ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
ሰላም ሰላም፣ የተወደዳችሁ አድማጮቻችን እንዴት አድራችኋል? የፉትቦል ካፌ ዝግጅታችን አሁን ጀምሯል። እንደተለመደው ለአንድ ሰዓት ተኩል እስከ 4 ሰዓት አብረናችሁ እንቆያለን። ትላንትና የአውሮፓ የተጫዋቾች የዝውውር መስኮት ተዘግቷል በይፋ። ለ2 ወር፣ ለ2 ወር ተኩል ገደማ ብዙ ዝውውሮች ሲከናወኑበት ነበር። ትላንትና ደግሞ በመጨረሻው ዕለት የተፈጸሙ ትልልቅ ዝውውሮች አሉ። ክረምቱን ሙሉ አጀንዳ የነበረው የአሌክሳንደር ኢሳቅ ዝውውር በመጨረሻ የብሪታንያን ክብረ ወሰን ካሻሻለ ዝውውር በኋላ አዲሱ የሊቨርፑል 9 ቁጥር በመሆን ተጠናቋል። በዓለም ከምንጊዜም ውድ ዝውውሮች መካከልም አንደኛው ነው። ሊቨርፑል በዚህኛው የዝውውር ጊዜ ብቻ ለሁለተኛ ጊዜ የብሪታንያን የዝውውር ክብረ ወሰን አሻሽሏል። ስለዚህ የዚህኛው ክረምት ትልቁ ዝውውር፣ ከፍተኛ ገንዘብ የወጣበት ግን በሳበው ትኩረትም በፈጠራቸው አጀንዳዎችም ትልቁ መነጋገሪያ ርዕስ የነበረ ዝውውር ነው። ሁሉም ትልልቅ ክለቦች፣ አብዛኞቹም በእንግሊዝ ያሉቱ በተለይ፣ በዝውውር ገበያው የመጨረሻ ዕለት የፈጸሟቸው ትልልቅ ዝውውሮች ነበሩ። አርሰናል የፒየሮ ኢንካፒዬን ዝውውር አጠናቋል። ይህንን ኤኳዶራዊ የመሀል ተከላካይም የግራ መስመር የመስመር ተከላካይም ሆኖ መጫወት የሚችል ተጫዋች ነው። ከባየር ሌቨርኩዘን አምጥቷል። ማንቸስተር ዩናይትድ በመጨረሻ ግብ ጠባቂ አስፈርሟል። ከኤሚ ማርቲኔዝ እና ከሳን ሌመርስ አንደኛውን ያመጣል የሚል ግምት ነበር። በመጨረሻ ቤቢ ኩርቷ የሚሉትን ወይም ትንሹ ኩርቷ የሚሉትን ግብ ጠባቂ፣ ከዚህ በፊት የዛሬ 20 ዓመት ገደማ የስራ ግንኙነት ነበረው ከሮያል አንትወርፕ ከሚባለው የቤልጅየም ክለብ ጋር። ከዚህ ክለብ ይህንን ግብ ጠባቂ አምጥቷል። ከዚያ ባሻገር በቅርብ ቀናት ትልቅ አጀንዳ የነበረው የኒኮላ ጃክሰን የባየር ሙኒክ ዝውውርም እንዲሁ ተጠናቋል። ቶተናም ራንዳል ኮሎሙዋኒን አምጥቷል እና ሌሎችም በርካታ ዝውውሮች በእንግሊዝና በሌሎችም የአውሮፓ ሊጎች ተፈጽመዋል። ስለዚህ እነዚህን ዝውውሮች በተመለከተ እያነሳን እንቆያለን። የጂጂዮ ዶናሩማ ዝውውር እስካሁን ድረስ በማንቸስተር ሲቲም በፓሪስ ሳን ዠርማን በኩል በሻጭም በገዢም በኩል ይፋ ባይደረግም ነገር ግን ዝውውሩ የተጠናቀቀ ይመስላል፣ በሁለቱ ክለቦች በኩል የሚሰጥ ማረጋገጫ ሲጎድል ማለት ነው። ስለዚህ አዲሱ የሲቲ ግብ ጠባቂ የሚሆን ይመስላል። በተለይ የኤደርሰን ሞራይሽ ወደ ፌነርባቼ የመጓዝ ዜና ከተረጋገጠ በኋላ ሲቲ ጓርዲዮላ በአሰልጣኝነት ከተጠቀማቸው የግብ ጠባቂ አይነቶች የተለየ ግብ ጠባቂ ይኖረዋል ማለት ነው። ሁልጊዜም በቴክኒክ ክህሎቱ እየወጣ በመጫወት ችሎታው የሚደነቅ ግብ ጠባቂ ማስፈረም እና ማጫወት የሚወድ አሰልጣኝ ነው። ስለዚህ ስለ style ለውጥ ይነግረናል። እነዚህን ሁሉ ጉዳዮች እናነሳለን። በፌስቡክ ገጻችን ላይ ደግሞ እናንተ አስተያየት ብትሰጡበት የምንወደው፣ አሁን መቼስ የዝውውር ገበያው ተጠናቋልና ወደ ኋላ ለመቃኘት እድል አለን። የትኛው ቡድን የተዋጣለት የዝውውር ጊዜ አሳለፈ? ብዙ ገንዘብ በማውጣት ሊቨርፑል ቀዳሚ ነው። ብዙ የተጣራ ወጪ በማውጣት አርሰናል ቀዳሚ ነው። ነገር ግን በዚህ የውድድር ዘመን ለትልልቆቹ ግቦች፣ ለቻምፒየንስ ሊግ፣ ለፕሪምየር ሊግ እና ለሚወዳደሩባቸው ውድድሮች አላማ የተሻለ ስብስብ ያለው፣ በዚህኛው የዝውውር ጊዜ የተሳካለት ማን ነው የሚለውን በተመለከተ አስተያየት ብትሰጡን ደስ ይለናል። ዛሬ ጥቁር እንግዳ አለን። ምሳ የለችም ለጥቂት ቀናት። የኢትዮጵያ ብሔራዊ ቡድን ወደ ካይሮ ተጉዞ ከግብጽ ጋር ጨዋታ ያደርጋል። ስለዚህ ይህንን ጨዋታ ትታደማለች እና ወደ ምስር ትጓዛለች ማለት ነው ምሳ። ስለዚህ ተስፋ ወርቅ ልዑል ሰገድን ታውቁታላችሁ። የአራዳ ኤፍኤም ባልደረባ ነው፣ የአራዳ ሜዳም ባልደረባ ነው። ስለዚህ ዛሬ ከእሱ ጋር አብረን እንቆያለን ማለት ነው። ያው ከጥቂት ደቂቃዎች በፊት ለነገሩ በዚሁ ስቱዲዮ በዚሁ ማይክሮፎን ድምፁን ሰምታችሁታል። ግን አሁን በፉትቦል ካፌ version ደግሞ አብሮን ይቆያል ማለት ነው። እንኳን ደህና መጣ። ስለመጣህም ደስ ብሎኛል ተስፋ።
አመሰግናለሁ አሊዝዬ። በጣም እንግዲህ ቆንጆ ፕሮግራም ነው። አሁን ከማዳመጥ ወደ ፕሮግራም አቅራቢነት መጥተናልና በጣም ቆንጆ ጊዜ ይኖረናል ብዬ አስባለሁ። ዝውውሮችን፣ ሌሎች ጉዳዮችን እያነሳን እንቆያለን።
ከመልእክቶቻችን ተመልሰናል። ዛሬ የዝውውር ገበያው ማግስት ነው። ስለዚህ ስለ ዝውውሮች ማውራታችን ባህሪያዊ ይመስለኛል። ስለዚህ ከተስፋ ጋር ያንን የምናደርገው ትላንት የተፈጸሙ ዋና ዋና ዝውውሮችን እንደዚሁ ከላይ ከላይ እናንሳቸውና የተወሰኑትን ከዚያ በኋላ አንዳንዶቹ ላይ ደግሞ reflect እናደርጋለን። ተስፋ።
በጣም አሪፍ አሊዝ። እንግዲህ ትላንትና የዝውውር መስኮቱ የመጨረሻ ቀን ላይ በጣም በርካታ ዝውውሮች የተመለከትንበትም ጭምር ነበረ። ከዚህ ባለፈ ግን ልክ አንዳንድ ክለቦች ደግሞ እንደዚህ ወጣ ያሉ ዝውውሮችን እንደሚያደርጉበት ጊዜ ሁሉ እንደ አርሰናል ያሉ ክለቦች ደግሞ ብዙም ትላንትና ዝውውር የፈጸሙበት ቀን አልነበረም። አርሰናል አብዛኞቹ ዝውውሮቹን የጨረሰው ቀደም ብሎ ስለነበረ የትላንትናው የዝውውር መስኮት አንድ ተጫዋች ብቻ ያስፈረሙበት ሆኗል። እሱም ፔሮ ሂንካፔን ነው ወደ አርሰናል ኤምሬትስ ማምጣት የቻለው። ይሄ ተጫዋች እንግዲህ አርሰናል ስምንተኛው ፈራሚ ሆኗል። የዝውውር መስኮቱ ለአርሰናል perfect የሚባል ነበረ ብለን ደጋግመን ስናነሳ ነበርና ተጫዋቹ በተለይም ለአርሰናል ብዙ quality ዎችን add ማድረግ የሚችል ተጫዋች ነው። ከዚህ ባለፈ ደግሞ አሁን አርሰናል የተከላካይ depth ኡን በጣም እያጠነከረው ነው የሚገኘው ከአመት አመት። የሂንካፔም ዝውውር በዚህ በኩል የሚታይ ነው። ተጫዋቹ በ versatility መጫወት የሚችልበት አቅም በጣም ከፍተኛ ነው። ቀደም ሲል አንተም መግቢያው ላይ ስታነሳው እንደነበረውና የሂንካፔ ዝውውር ትላንትና በአርሰናል በኩል ተፈጽሟል። ከዚሁም ባለፈ ግን የአርሰናልን ጉዳይ ጠቅለል ስናደርገው ትላንት ከክለቡ ለቀው የወጡ ተጫዋቾች ነበሩ። ኔልሰን ወደ ብሬንትፎርድ አቅንቷል። እንዲሁ ደግሞ አሌክዛንደር ዚንቼንኮ ኖቲንግሃምን ተቀላቅሏል። የነዚህ ተጫዋቾች ዝውውር በውሰት ውል ነው የተፈጸመው። ዣኩብ ኪቪዮርም እንደዚሁ ወደ ፖርቶ ሲጠበቅ የነበረውን ዝውውር ትላንትና ነው ያጠናቀቀው። በተጨማሪነት ትላንትና በአርሰናል በኩል ከተመለከትናቸው ከክለቡ ከለቀቁ ተጫዋቾች መካከል የሳምቢ ሎኮንጋና እንዲሁ ደግሞ የፋቢዮ ቬራ ዝውውሮች ናቸው። ሁለቱም በውሰቱ ውል ወደ ጀርመኑ ሃምቡርግ ነው ያቀኑትና ትላንትና አብዛኛው የአርሰናል ስራ የነበረው exit ኦችንም መፈጸም ነበርና ከክለቡ የወጡት ተጫዋቾች እነዚህ ነበሩ። የሂንካፔ ዝውውር ግን ያው major signing ሆኖ ስምንተኛው የአርሰናል ፊርማ ሆኗል። ከዚህ ባሻገር በማንቸስተር ዩናይትድ በኩል ትላንትና ላመንስን ወደ ክለባቸው ማምጣት ችለዋል። ትላንትና የቡድኑ አዲስ ግብ ጠባቂ ሆኖ ማንቸስተር ዩናይትድን ተቀላቅሏል ከሮያል አንትወርፕ። ብዙዎቹም የሚያነሱለት በጣም ጥሩ quality አለው። በተለይ ይሄ ልክ እንደ ቲባውት ኮርቷ አይነት የእሱ እንደውም ተተኪ ነው እያሉ በጣም ብዙዎቹ ይናገሩለታል እና ይህንን ግብ ጠባቂ ነው ዩናይትድ ያስፈረመው። በእርግጥ የ6 ቁጥር ቦታ ላይ ተጫዋች እንዲያስፈርም በዝውውር መስኮቱ ይጠበቅ ነበረ። ትላንት ምናልባትም deadline ላይ እንደዚህ አይነት ነገሮች ካሉ የሚሉ expectation ኖች ነበሩ። ግን የግብ ጠባቂውን ዝውውር ብቻ ነው ትላንትና ማንቸስተር ዩናይትድ የፈጸመውና እሱም ፊርማውን ካኖረ በኋላ በዚህ መለያ በዚህ jersey የራሴን ጊዜ እስከመጀመር ድረስ መጠበቅ አልችልም የሚል አይነት አስተያየቱን ሰጥቷል። ለዩናይትድ በዝውውር መስኮቱ በመጨረሻም ይሄ ተጫዋች የመጨረሻው ፈራሚ ሆኖ ማንቸስተር ዩናይትድን ተቀላቅሏል። ከዚህ በኋላ የሚጠበቀው በቋሚነት የሚጀምር ግብ ጠባቂ ይሆናል ወይስ ደግሞ የነ ኦናና ተጠባባቂ ያደርጉታል ወይ የሚለው ጥያቄ ነው። እሱን እንግዲህ አሰልጣኝ ሁበን አሞሪም ምላሽ የሚሰጡበት ጉዳይ ነው የሚሆነው። ከዛ ባለፈ ትላንትና በማንቸስተር ሲቲ በኩል እንደዚሁ የተመለከትናቸው ዝውውሮች ነበሩ። የዶናሩማ ጉዳይ ቀደም ሲል እንዳነሳነው ይፋ አልተደረገም፣ ግን ዝውውሩ መጠናቀቁን ታማኝ የሚባሉ ዘጋቢዎች አረጋግጠዋል። ይሄ ደግሞ በማንቸስተር ሲቲ ከዚህ በፊት ስናይ ከነበረው የጨዋታ style የተወሰነ ለውጦችን የሚያደርግም ጭምር ነው። ምናልባትም በማንቸስተር ሲቲ በኩል ከዚህ ቀደም ኤደርሰን ሞራይስ የሚጫወትበት የራሱ ጥሩ quality ዎች እንደነበሩት ይታወቃል። ወጣ ብሎ ኳሶችን የሚጫወት፣ በእግሩ ደግሞ የሆኑ ደቂቃዎች ያክል ኳስ የሚይዝ አይነት ግብ ጠባቂ ነበር። አሁን ግን ዶናሩማ ሲመጣ more shot stopping ኡ ላይ በጣም የሚያተኩር ግብ ጠባቂ ነው እና ለማንቸስተር ሲቲ በተለይም ባለፈው ጄምስ ትራፎርድ ከቶተንሃም ጋር አሊዝ እንደተመለከትነው ጥሩ ጊዜን በዛ ክለብ ውስጥ አላሳለፈም በዛ ጨዋታ ላይ ብቻና ጥያቄዎች ያስነሱ ነገሮች ነበሩ። በብራይተኑም ጨዋታ ላይ እንደተመለከትነው ክለቡ ተሸንፏል እና ደግሞ ግብ ጠባቂ ያስፈልገው እንደነበር ሲነገር ነበረ እና ዶናሩማ ደግሞ ቻምፒየንስ ሊግ ያሸነፈ፣ የአውሮፓ ዋንጫን የጣሊያን ብሔራዊ ቡድን ሲያሸንፍ ትልቅ ሚና የነበረው ግብ ጠባቂ ነውና በመጨረሻም እንግዲህ ይህንን ምርጥ ግብ ጠባቂ ማግኘታቸውን የተነገረው። ከዛ ውጭ ግን ከማንቸስተር ሲቲ ጋር የተለያዩ ተጫዋቾች አሉ። ብዙ አልተጠበቀም፣ ግን ኢልካይ ጉንዶጋን ወደ ቱርክ አቅንቷል፣ ጋላታሳራይን ተቀላቅሏል። ማኑኤል አካንጂ እንደዚሁ ደግሞ በውሰቱ ወደ ኢንተር ሚላን ማቅናቱ ነው እየተነገረ የሚገኘው። እነዚህ ዝውውሮች በተለይም ከማንቸስተር ሲቲ ጋር በደንብ በስፋት ሲወጡ የነበሩ መረጃዎች ነበሩ። ክለቡ የነ ራያን ቼርኪ ጉዳትም የተሰማው ከጥቂት ቀናት በፊት ነበርና ምናልባት እዛ ቦታ ላይ ያው አዳዲስ ነገሮችን ያደርጋል ተብሎ ባይጠበቅም ነገር ግን ይህም ለማንቸስተር ሲቲ የዝውውር መስኮቱ ጥሩ ጥሩ ተጫዋቾችን ያስፈረሙበት ነው ተብሎ በጥቅሉ ሊገለጽ ይችላል። ቼልሲን በተመለከተ እንግዲህ ፋኩንዶ ቦናንቴን ትላንትና ይፋ አድርገዋል። ቼልሲ የዚህ ተጫዋች ዝውውር በይፋ ተጠናቋል። የምዕራብ ለንደኑ ክለብ በዝውውር መስኮቱ ብዙ ገንዘብ invest ካደረጉ ክለቦች መካከል አንዱ ነው እና ትላንትና ይሄ ተጫዋች ወደ ቼልሲ የተዘዋወረ ሌላኛው ጥሩ በአማካይ መስመር ላይ even የማጥቃቱን በደንብ ማገዝ የሚችል ተጫዋች ነው። ከዛ በተጨማሪ ግን ስተርሊንግና ዲሳሲ በዛ ክለብ ቆይተዋል። እስካሁን ድረስ ከዚህ ክለብ ጋር አልተለያዩም። ከቦርንመዝ ጋር፣ ከዌስትሃም ጋር ስሙ ተያይዞ ሲነሳ ነበረ፣ በተለይም የዚህ ተጫዋች ጉዳይ። ነገር ግን ዲሳሲም ከዛ ክለብ ሳይለቅ ቀርቷል። ሊቨርፑልን ስናነሳ ያው በደንብ በስፋት ስለምናነሳው በኋላ የኢሳቅና የማርክ ጌሂ ጉዳይ ነበር ሲነሳ የነበረው። ማርክ ጌሂ ግን ክሪስታል ፓላስ ተገቢውን የሆነ replacement ባለማስፈረሙ ምክንያት አብዛኞቹ ነገሮች ከተጠናቀቁ በኋላ የተጫዋቹ ዝውውር ሳይሳካ ቀርቷል። የሊቨርፑል ደጋፊዎች በጣም excited ሆኖ ሲጠብቁት የነበረ ዝውውር ነበረ፣ ግን deadline ሰዓት ላይ የተጫዋቹ ዝውውር collapse እንዳደረገ ነው የተገለጸው። ስለዚህ ኦሊቨር ግላስነር ባሳለፉት ውሳኔ መሰረት ተጫዋቹ እዛው ክሪስታል ፓላስ ውስጥ የሚቆይ ይሆናል። የአሌክዛንደር ኢሳቅ ዝውውር ግን ምናልባት ሊቨርፑል በዚህ በክረምቱ ከፈጸማቸው ትልልቅ ከሚባሉ ዝውውሮች መካከል አንዱ ሊሆን ይችላል። እንግዲህ 130 ሚሊዮን ፓውንድ የሚወጣበት፣ ከዛ ደግሞ የሊቨርፑልን ብቻም ሳይሆን የብሪታንያን የዝውውር ሪከርድ የሚያሻሻልም ጭምር ነውና ለሊቨርፑል ብዙ ነገሮችን የሚጨምር፣ የኒውካስል ደጋፊዎች ምንም እንኳን ጀርባቸውን ቢሰጡትም እሱ ግን ደግሞ በዚህ ክለብ ውስጥ በደንብ ክለቡን ይጠቅማል ተብሎ የሚጠበቅ ዝውውር አድርገዋል። ከዛ ውጪ ሌሎች የተመለከትናቸው ዝውውሮች ነበሩ። በጣሊያን ዩቬንቱስ ኦፔንዳን ያስፈረመበት፣ ኤሲ ሚላን እንደዚሁ ሁለት ተጫዋቾችን አስፈርሟል። ራቢዮ ያንን ክለብ የተቀላቀለበትንም ዝውውሮች ስናይ ነበረ። በእንግሊዝ ያሉትም ክለቦችም ቢሆኑ ክሪስታል ፓላስ አንድ የፊት መስመርና አንድ የተከላካይ መስመር ተጫዋች ወደ ክለቡ ቀላቅሏል። ፉልሃም ደግሞ ሳሙኤል ቼኩዌዚን እንደዚሁ ወደዛ ክለብ አዘዋውሯል። ሌላኛው ናይጄሪያዊ ተጫዋች ሆኖ ወደ ምዕራብ ለንደኑ ክለብ ያቀና ተጫዋች ነው። ከዚህ በተጨማሪ ሰንደርላንድ ከ10 በላይ ተጫዋቾችን ያስፈረመበትን ሁለት ዝውውሮች ትላንትና እንደዚሁ ፈጽሟል። ኖቲንግሃም ፎረስትም የተጫዋቾችን ዝውውር ሲያከናውን ነበር። ዌስትሃም ደግሞ በክሪስታል ፓላስ ሲፈለግ የነበረው አይጎርን ወደ ክለቡ አምጥቷል እና ትላንት በጣም ብዙ እልፍ ዝውውሮች የነበሩበት ግን ደግሞ ቁልፍ ዝውውሮቹን ካነሳን እነዚህ በደንብ አየሩ ላይ ሲወሩ የነበሩ የዝውውር መረጃዎች ነበሩ። አሊስ።
ልክ ነው ተስፍሽ። ትላንትና ያው ትልቁ ርዕስ የአሌክሳንደር ኢሳቅ ዝውውር ነው። ብዙ ሲወራበት የነበረ ነው። በእርግጥ ትልቅ breakthrough የነበረው ባለፈው ሳምንት ኒውካስል የኒክ ቮልተማደን ዝውውር ከስቱትጋርት በክለቡ ሪከርድ ዋጋ ካጠናቀቀ በኋላ ክረምቱን ሙሉ አንድ ይቀርብ የነበረው ሰበብ ኒውካስል ተተኪ ሳያገኝ አሌክሳንደር ኢሳቅን አይለቅም የሚል ነው። በኋላ ሊከፍሉ ካሰቡት ገንዘብ በ20 ሚሊዮን ገደማ ጨምሮ ደግሞ ዮዋን ቪሳን ጨምረዋል። ዮርገን ስትራንድ ላርሰንን ለማስፈረም ፍላጎት ነበራቸው። ሊያም ዴላፕን፣ ኒኮላ ጃክሰንን፣ ዦዋው ፔድሮን አይነት ተጫዋቾች ከዚህ በፊት በዚህኛው የዝውውር ጊዜ ለማስፈረም ጥረት አድርገው ሳይሳካላቸው ቀርቶ ነበር። ትልቁ ዝውውር እሱ ነው። የጂጂ ዶናሩማን ዝውውር እንጠብቃለን። ዩቬንቱስ ቅድም እንዳነሳኸው ቤልጅማዊውን የቀድሞውን የሎንስ፣ ባለፉት 2 የውድድር ዘመናት በአርቢ ላይፕዚሽ ያሳለፈውን ሎይስ ኦፔንዳን አስፈርመዋል። ግን ወደ ኦላምፒክ ደ ማርሴይ ይዘዋወራል ተብሎ ይጠበቅ የነበረውን ኮሶቫዊው ዤድሮን ኤዶን ዤግሮቫንም አስፈርመዋል። በጣም ጥሩ ግራ እግር ያለው ተጫዋች ነው። Technician ነው፣ ግን moody ተጫዋች ነው። አንዳንድ ጊዜ በጥሩ ስሜት ላይ በሚሆንበት ጊዜ በቴክኒክ ከሱ ብዙ የላቀ ተጫዋች ያለ አይመስለኝም። ነገር ግን ኒኮ ጎንዛሌዝ ወደ አትሌቲኮ ደ ማድሪድ ልኳል። ሌላ አርጀንቲና የአትሌቲኮ ማድሪድን ካምፕ ተቀላቅሏል ማለት ነው። ስለዚህ ዩቬ ደግሞ የፈረንሳይን ገበያ በሚገባ የሚያውቁ ናቸው። ዳሚየን ኮሞሊ ከዚህ በፊት የአርሰናል የምልመላ ኃላፊ ነበሩ። በሊቨርፑል አሁን ያለውን data led የምልመላ አካሄድ የዘረጉት፣ እንደ ማይክል ኤድዋርድስ አይነት ሰዎችን ያመጡት እርሳቸው ናቸው። የ transfer ኮሚቴ የሚባል አሰራር አለው። አንድ ሰው ብቻ የ veto power የለውም ሊቨርፑል ውስጥ። ስለዚህ ቢያንስ ይሄ FSG የሚጠቀምበትን ሞዴል ዘርግተው የሄዱት እሳቸው ናቸው። በስኬታማ የሊቨርፑል ተቀጣሪነታቸው ባይታወቁም ግን አሁን ባለፉት 10 12 ዓመታት ሊቨርፑል እጅግ ስኬታማ የሆነበት የምልመላ አካሄድ እኚህ ቬንገር ወደ አርሰናል አምጥተዋቸው የነበሩትና በዛ ውለታቸው ምክንያት ነው መሰለኝ በቅርብ ጊዜ ልጅ ሲወልዱ አርሰን ነው ያሉት። እኚህ ሰው የፈረንሳይን ገበያ በሚገባ ያውቃሉ። ስለዚህ ኦፔንዳን፣ ጄግሮቫን አይነት ወስዷል። በቅርብ ጊዜ የቱሉዝ ፕሬዚደንት ነበሩ። ቱሉዝም ተመሳሳይ የምልመላ ሞዴል ነው የሚጠቀመው ከሊቨርፑል ጋር። ከዚህ ባሻገር የአስቶን ቪላ እንዳለፉት ክረምቶች አይደለም በዝውውር ላይ። ያለፉት ጥቂት ዓመታት ምንም እንኳ በጣም ባለጠጋ ክለብ ባለቤቶች ያሉት ቢሆንም እንደነ ሳዊሪስ አይነት ሰዎች፣ ነገር ግን ባለፉት ዓመታት ይሄ wage to revenue የሚባል አለ በ PSR። ለምሳሌ አንድ ክለብ 100 ቢያወጣ፣ 100 ሚሊዮን ፓውንድ አመታዊ ገቢ ቢኖረው ከዚያ ውስጥ ምን ያህሉ ለዝውውርና ለደሞዝ መክፈል ይችላል የሚል proportion ይሰራል። ዩኤፋ 70% ብቻ ነው የሚፈቅደው፣ ፕሪሚየር ሊግ 80% ይፈቅዳል። የአስቶን ቪላ ግን 96% ነበር። ስለዚህ ባለፉት ዓመታት ብዙ ወጪ አውጥቷል። ምንም እንኳ የአሰልጣኝ ኡናይ ኤሜሪ የማሰልጠን ክህሎት፣ የሞንቺ ተጫዋቾች መልምሎ የማምጣት ችሎታ ብዙ የሚደነቅ ቢሆንም ግን ባለፉት ጥቂት ዓመታት እንዲህ አይነት የቻምፒየንስ ሊግ ተሳትፎ ስኬት፣ አሁን የዩሮፓ ሊግ ተሳትፎ ለማግኘት ግን የተወሰኑ የተላለፏቸው፣ ወደ ጠርዝ የተጠጉባቸው ዝውውሮች ነበሩ እና አሁን ትላንትና የፈጸሟቸው አብዛኞቹ ዝውውሮች በዚህ ክረምት ርዕስ የፈጠረ አንድ ትልቅ ዝውውር ነው የነበራቸው። ኢቫን ጊሳ የሚባል ተጫዋች አምጥተዋል። ከፈረንሳይ ወደ ሳውዲ አረቢያ ሊሄድ የነበረ ተጫዋች ነው። ዘግይቶ የመጣ የጆን ዱራን ተተኪ ተደርጎ ሊታይ ይችላል። ትላንትና ሃርቬ ኤሊየትን ከሊቨርፑል ወስደዋል። ምንም ጥያቄ የለውም። ትልቅ ተሰጥኦ ነው። ትልቅ potential ነው። ኤታን ዋኔሪ ሬከርዱን እስኪያሻሽለው ድረስ በፕሪምየር ሊግ ታሪክ በእድሜ ትንሹ የፕሪምየር ሊግ ጨዋታ ያደረገው ተጫዋች የነበረው እሱ ነው ፉልሃም ውስጥ በነበረበት ጊዜ። ነገር ግን በሊቨርፑል ቋሚ 11 ውስጥ የሚካተት፣ መደበኛ አሰላለፍ ውስጥ የሚካተት ተጫዋች ሆኖ አላየነውም። ስለዚህ መሸጋገር ያስፈልገው ነበር። ምክንያቱም እሱ በሚጫወትበት ቦታ ፍሎሪያን ቪርትስ መጥቷል። እዚያው ቦታ ላይ ዶሚኒክ ዞቦዝላይ ይጫወታል። ባለፈው የውድድር ዘመን በቂ የፕሪሚየር ሊግ ጨዋታዎች አልጀመረም። በእርግጥ ጉዳትም አስቸግሮት ነበር። እሱ በውሰት ሄዷል። ግን በሚቀጥለው አመት ዝውውሩን በግዳጅ ቋሚ ያደርጉታል 35 ሚሊዮን ፓውንድ ከፍለው። እነሱ ብቻ አይደለም። ቅድም ያነሳው ጄደን ሳንቾ ከማንቸስተር ዩናይትድ ወደ አስቶን ቪላ በውሰት ሄዷል። ወደ ጣሊያን ይሄዳል የሚል ግምት ነው የነበረው ብዙ፣ ካልሆነ ወደ ቀድሞ ክለቡ ቦሩሲያ ዶርትሙንድ ሊመለስ ይችላል የሚል ግምት ነበር። የጣሊያኖቹ ኢንተር ሚላን፣ ናፖሊ፣ ጁቬንቱስ ይህንን ተጫዋች ለማስፈረም በተለያየ ጊዜ ስማቸው ይነሳ ነበር። በቅርብ ቀናት ደግሞ ወደ ኤኤስ ሮማ፣ ግን መጨረሻ ላይ ወደ አስቶን ቪላ ሄዷል። ከማንቸስተር ዩናይትድ ተጫዋች በውሰት በመውሰድ አትርፈው ያውቃሉ አሰልጣኝ ኡናይ ኤሜሪ። ማርከስ ራሽፎርድ ባለፈው የውድድር ዘመን ስኬታማ የውሰት ጊዜ ነበረው። ሌላ የማንቸስተር ዩናይትድ ተጫዋችን በነጻ ትላንትና በዝውውር ገበያው የመጨረሻ ዕለት ቪክቶር ሊንደሎፍን ወስደዋል። ስለዚህ አስቶን ቪላ በመጨረሻ ዕለት በዝውውሮች ላይ busy ነበር። የሌሎች የፕሪሚየር ሊግ ቡድኖች የፈጸሟቸው ዝውውሮች አሉ። ራንዳል ኮሎ ሙዋኒ ከፓሪስ ሳን ጀርማን ወደ ቶተንሃም ተዘዋውሯል። በግራ ክንፍ በኩል መጫወት የሚችል ተጫዋች ይፈልጉ ነበር። ቲሞ ቬርነር ለቋል። በማጥቃት ቦታ የቁጥርም እጥረት አለባቸው። ምንም እንኳ በቅርብ ቀናት ቻቪ ሲሞንስን ቢያመጡም ግን የጄምስ ማዲሰን ጉዳት የ ACL ጉዳት ነው። ስለዚህ የውድድር ዘመኑን አብዛኛውን ጊዜ ከሜዳ የሚያርቀው ጉዳት ነው። ዴያን ኩሉሴቭስኪ ይሄኛው የ calendar ዓመት ከመጠናቀቁ በፊት ወደ ሜዳ የመመለስ እድሉ በጣም ጠባብ ነው። ከዚህ በፊት ሊያስፈርሟቸው ሞክረው ያልተሳኩላቸው ተጫዋቾች ነበሩ። ኤቤሬቺ ኤዜ አንደኛው ነው። ብሪያን ምቦሞ ሌላኛው ነው። ዮአን ቪሳ ሌላኛው ነው። እነዚህን ሁሉ ዝውውሮች ለመፈጸም ጥረት አድርገው ነበር። ኮሎሙዋኒ ባለፈው የውድድር ዘመን ሁለተኛውን የውድድር ዘመን አጋማሽ በጁቬንቱስ ነበር ያሳለፈው። አሁን ከኮሞሊ ቅድም ያነሳናቸው ሰው ጋር ድርድር እየተደረገ ነበር። ነገር ግን ፓሪስ ሳን ጀርማን የውሰት ቆይታው ይሄ እነሱ dry loan የሚሉት ዝም ብሎ ደረቅ ውሰት ብቻ እንዲሆን አልፈለገም። የመግዛት ግዴታ ዩቬንቱስ እንዲኖርበት ወይ obligatory እንዲሆን ፍላጎት ነበረው። ዩቬ ይህንን ለማድረግ ሲያመነታ ቆይቷል። ግን አንዱ ችግር የሚመስለኝ የዱሻን ቭላሆቪች አልለቀቅም። ስለዚህ squad ኡም ውስጥ በቂ space የለም። እዚህ ላይ ጆናታን ዳቪድን አምጥተዋል እና መጨረሻ ላይ በንጽጽር ምንም እንኳ ጥሩ season ባያሳልፍም ባለፈው የውድድር ዘመን ግን በ cut price ነው ያመጡት ማለት ይቻላል። 30 ሚሊዮን ዩሮ ገደማ መሰለኝ የሎይስ ኦፔንዳ ዝውውር፣ እሱ ላይ በማተኮራቸው የተነሳ ቶተናም ይህንን እድል አግኝቷል። ራንደል ኮሎሙዋኒ በተለያየ ጊዜ ከፕሪሚየር ሊግ ክለቦች ጋር በዝውውር ስሙ ይነሳ ነበር። ከፍራንክፉርት ጋር ከ40 በላይ የጎል ተሳትፎ ነበረው በዓለም ዋንጫው ዓመት በ2022/23 የውድድር ዘመን። ለዚህ ነው ፓሪስ ሳን ጀርሜን 95 ሚሊዮን ዩሮ ከፍሎ ያስፈረመው። ማንቸስተር ዩናይትድ፣ ቼልሲ በተለያየ ጊዜ ይህንን ተጫዋች ማስፈረም ይፈልጋሉ በሚል ስማቸው ሲጠቀስ ነበር። በመጨረሻ 39 ቁጥር መለያ ለብሶ በሰሜን ለንደን ለቶተንሃም ሲጫወት እናየዋለን ማለት ነው። ቅድም የማኑ አካንጂን ዝውውር ስታነሳ ነበር። የማኑ አካንጂ ዝውውር በቀጥታ የሌላ ተጫዋች ተተኪ ለመሆን የሚደረግ ነው። ምክንያቱም ቤንጃማ ፓቫ ወደ ፈረንሳይ ከረጅም ጊዜ በኋላ ይመለሳል። የሊል ተጫዋች ነበር። ከዛ ወደ ስቱትጋርት ሄደ። ከስቱትጋርት በኋላ ወደ ባየር ሙኒክ ተጓዘ። ከዚያ በኋላ ላለፉት ጥቂት ዓመታት ደግሞ በኢንተር ነበር። አሁን ወደ ኦኤም መጥቷል። ስለዚህ የሮቤርቶ ዲዜርቢ ስብስብ አካል ይሆናል እና በዛ ፈንታ ማኑኤል አካንጂ ከክሪስታል ፓላስም ከቦርንመዝም ከቱርክ ክለቦችም ጋር ስሙ በዚሁ የዝውውር ጊዜ ሲነሳ ነበር። ከሚላንም ጋር ከኤሲ ማለት ነው፣ ከኤሲ ሚላን ጋር። ነገር ግን መጨረሻ ላይ ወደ ኔራትሱሪ፣ ወደ ኢንተር ሄዷል ማለት ነው። የዮአን ቪሳም ዝውውር የተሳካ ነው። የአድሪያን ራቢዮ ጉዳይ በጣም ትኩረት ይስባል። ምክንያቱም በማርሴይ የማይነካ ይመስል ነበር። ከአሰልጣኝ ሮቤርቶ ዴዘርቢ ጋር የነበረው ግንኙነት በጣም ግሩም ነበር። ነገር ግን ያ ጠብ አንዳንድ ተጫዋቾችን አስወጥቷል። ጆናታን ሮ ከሚባል ተጫዋች ጋር በዋዞን ፓርክ ከሬን ጋር ከተጫወቱ በኋላ በመልበሻ ክፍል ውስጥ ሊገዳደሉ ሁሉ ነበር ነው የሚሉት እንደ ሜዲ ቤናቲያ፣ ፓብሎ ሎንጎሪያ የማርሴው ፕሬዚደንት። በኋላ መጨረሻ ላይ ምንም እንኳ በቅርብ ቀናት ነገሩን የማለዘብ የማርገብ ፍላጎት በሮቤርቶ ዲዜርቢ በኩል ሲታይ የነበረ ቢሆንም ነገር ግን በኤሲ ሚላን ከማክስ አሌግሪ ጋር በድጋሚ አብሮ ይሰራል። በዩቬንቱስ ከ2019 እስከ 2024 ቢያንኮኔሪ ነበር። ከፓሪስ ሳን ዠርማን ከለቀቀ በኋላ እና ከእሳቸው ጋር በጣም ጥሩ ግንኙነት አለው። አሁን September 14 ቦሎኛ ከሚላን ይገናኛሉ። ቦሎኛ ከሚላን ማለት ጆናታን ሮ ከአድሪያን ራቢዮ ማለት ነው። በማርሴይ ከእሱ ጋር የተደባደበው ተጫዋች ነው። ጆናታን ሮ እንደሚለቅ ይታወቅ ነበር። ያ ጨዋታ የመጨረሻው ጨዋታ እንደሚሆን ድብድቡም ባይኖር ይታወቅ ነበር። ግን ወደ ሚላን ሄዷል። ስለዚህ ሌላ senior citizen አግኝቷል ማለት ነው ኤሲ ሚላን። ምክንያቱም ሉካ ሞድሪችንም በዚሁ ክረምት አስፈርሟል። ሌሎችም ያመጣቸው የአርደን አሻሪ በጣም ጥሩ ተጫዋች ነው። ሳሙኤል ሪቺ ይሄም አዲስ ፈራሚያቸው ነው። ምናልባት የሚፈልጉትን 9 ቁጥር አላመጡም ይሆናል፣ ግን ይህንንም ዝውውር ትላንትና ፈጽሟል። በጣም ትኩረት የሚስብ ዝውውር ነው። እነዚህን ካልን የኒኮላ ጃክሰን ዝውውር ትልቅ የዝውውር እነሱ እንደሚሉት saga ነበር። ምክንያቱም በሱ ቦታ ሁለት 9 ቁጥሮች አምጥቷል ቼልሲ፣ ሊያም ዴላፕን አስቀድሞ፣ ከዛ ዦዋ ፔድሮ የዓለም የክለቦች ዋንጫ እየተደረገ በነበረበት ጊዜ በቼልሲ እንደማይፈለግ ግልጽ ነበር። በኋላ በመጨረሻ የተጫዋቹ ወኪሎች የባየር ሙኒክን ሰዎች ማነጋገር ቻሉ። ባየር ሙኒክ ደግሞ በዚህኛው የዝውውር ጊዜ የፈለጋቸውን ተጫዋቾች ሁሉ ሲያጣ ቆይቷል። ፍሎሪያን ቪትስ፣ ኒክ ቮልተማደ፣ እንደገና ኮንትራቱን ሊያራዝሙለት ፈልገው የነበረው ሌሮይ ዛኔ፣ እነዚህ ተጫዋቾች በባየር ሙኒክ የሉ በሚቀጥለው የውድድር ዘመን በተለያዩ ምክንያቶች። እዚህ ላይ ደግሞ የጀማል ሙዚያላም ጉዳት አለ። እሱም እስከ ውድድር ዘመኑ አጋማሽ ድረስ አይመለስም። ስለዚህ የማጥቃት reinforcement ይፈልግ ነበር። እዚህ ቦታ ላይ ተጫዋች ማምጣት ይፈልጉ ነበር። መጨረሻ ላይ በኒኮላ ጃክሰን ዝውውር ላይ ዝውውሩ የተጠናቀቀ ከመሰለ በኋላ ባለፈው ቼልሲ ጨዋታውን ሲያደርግ ጉዳት ሊያም ዴላፕ ገጠመው። ጉዳቱ ደግሞ እስከ 8 ሳምንት ድረስ ከሜዳ ሊያርቅ የሚችል ነው ተባለ። መጀመሪያ የነበረው prognosis እንደዛ ነው የሚለው እና በኋላ አውሮፕላን ውስጥ እያለ ተመለስ ተባለ። ተጫዋቹ ግን ይሄ ትልቅ ውዝግብ ፈጥሮ ነበር እና ብዙም ቁጣ፣ የተለያዩ ስሜቶች ያስተናገደ ነበር። አሊ ባራት የተጫዋቹ ወኪል ወይም ሌላኛው የእሱ አማካሪ ዲዮማንሲ ካማራ፣ በፕሪሚየር ሊግ ለዌስት ብሮሚች አልቢዮንና ለፉልሃም ሲጫወት የምናውቀው ሰው፣ social media ላይ በጣም aggressive የሆነ መልስ ሰጥተው ነበር። መጨረሻ ላይ የዚህ ተጫዋች ዝውውር ትላንትና ተጠናቋል። በውሰት እኔ የዓለም ውዱ ይመስለኛል። ከዚህ በፊት ለአንድ ተጫዋች ለአንድ season በውሰት 15 ሚሊዮን ተከፍሎ የሚያውቅ አይመስለኝም። በእርግጥ በኋላ የውሰት ቆይታው ከተጠናቀቀ በኋላ ቋሚ ስለሚሆን እንደ ቋሚ ዝውውር ሊታይ ይችላል። አጠቃላይ ፓኬጁ 70 ሚሊዮን ፓውንድ ሊደርስ በሚችል ዝውውር ከቢዝነስ አንጻር ካየነው ቼልሲ ብዙ ያተረፈበት ዝውውር መሆኑ ግልጽ ነው። እኔ ኒኮላ ጃክሰንን በተመለከተ በጣም የተሳሳተ አስተያየት አለ የሚል እምነት አለኝ። የፕሪሚየር ሊግ ቡድኖች ፖል ሜርሰን ሲለው ነበር። ብዙ ጊዜ ፖል ሜርሰን የሚናገረው ነገር seriously አልወስድም እኔ፣ ግን እዚህ ጉዳይ ላይ የሰጠው አስተያየት በጣም ትክክል ነው ብዬ እላለሁ። ልክ ነው። ብዙ ኳሶች ያባክናል። የተዋጣለት ጨራሽ አይደለም። ከሁለት ከሶስት ሙከራዎች ሁለት ጎል የሚያስቆጥር አይነት clinical ተጫዋች አይደለም ይሆናል እና ደግሞ በኒውካስል ጨዋታ በዓለም የክለቦች ዋንጫም ጊዜ ያያቸው ቀይ ካርዶች ኃላፊነት የጎደለው የሚመስሉ ነገሮች ነበሩበት። ስለዚህ እንከን አልባ የሆነ ተሞርዶ የተሳለ ተጫዋች አይደለም፣ ግን ትልቅ potential ነው። አሰልጣኞች የሚወዱት አይነት ጠንካራ ሰራተኝነት አለው። ከኮል ፓልመር ጋር፣ ኮል ፓልመር ከኒኮላ ጃክሰን ጋር ባይጣመር ኖሮ አሁን ወደምናውቀው ተጫዋችነት ደረጃ ይሸጋገራል ብዬ አላምንም። ምክንያቱም በጣም selfless ነው። Space ኦች ይፈጥራል፣ ፕሬስ ያደርጋል፣ ወደ መሀል ይመለሳል፣ ወደ ቻናሎች ይወጣል። በጣም ከፍተኛ ባይሆንም በሁለት season ኦች የፍጹም ቅጣት ምት መቺ ሳይሆን 24 የሊግ ጎሎች አስቆጥሯል። በመጀመሪያው season 14፣ ድሮግባ በመጣበት season 12 ጎል ነበር ያስቆጠረው። ባለፈው የውድድር ዘመን ጉዳት ለ8 ሳምንት ከሜዳ ርቆት ነበር። ቅጣት የተወሰኑ ጨዋታዎችን አስመልጦታል። የአሰልጣኝ ምርጫ bench አድርጎታል። 10 ጎሎች አስቆጥሯል። ብዙ የሚናቅ አይመስለኝም። 24 የሊግ ጎሎች በሁለት season ኦች የፍጹም ቅጣት ምት መቺ ሳይሆን፣ ግን ደግሞ እነዚህ intangibles ም አይደሉም፣ የሚታይ ነው። ደንበኛ የቡድን ተጫዋች ነው።
ከተከላካይ ጀርባ በጣም ይሮጣል።
ከተከላካይ ጀርባ ይሮጣል። ስለዚህ የተጋጣሚን ቡድን የተከላካይ መስመር stretch ያደርጋል፣ ወደ ኋላ ይለጥጣል። ስለዚህ ፓልመር operate የሚያደርግበት space ከፊቱ ያገኛል ማለት ነው። ያለ ማቋረጥ ፕሬስ ያደርጋል። ስለዚህ የተጋጣሚ ቡድን ተከላካዮች ኳስ ተረጋግተው የመጀመሪያውን የ build up phase እየተጫወቱ መውጣት አይችሉም ማለት ነው። ብዙ ጥቅም የሚሰጥ አይነት ተጫዋች ነው። ደግሞ ወደ ክንፍም እየወጣ የሚጫወት ተጫዋች ነው። ስለዚህ በክንፍ በኩል የጉዳት ቀውስ ቢኖር ያንን ቦታ supplement ማድረግ ይችላል። ለእኔ በጣም ጥሩ ተጫዋች ነው። ለእኔ ነው፣ subjective ነው። ጥሩ ተጫዋች አይደለም፣ እንደ የሰው አስተያየት የሚለያይ ነው። መጨረሻ ላይም እኔ ወደሚገባው ትልቅ ክለብ ነው የሄደው ነው የምለው። ለምን የፕሪሚየር ሊግ ቡድኖች አልፈለጉትም አላቅም፣ ግን በባየር ሙኒክ በጀርመን በጣም ስኬታማ ይሆናል ብዬ አስባለሁ። ለምን okay የሃሪ ኬን bench ሊሆን ይችላል፣ ግን ባየር ሙኒክ ረጅም season ነው የሚጠብቀው። ሃሪ ኬን እድሜው ከ30 ዓመት በላይ ነው። Statistical ችግር የለበትም ሃሪ ኬን። ወደዛ ከሄደ በኋላ በሁለቱም የውድድር ዘመናት የቡንደስሊጋ ከፍተኛ ጎል አስቆጣሪ ነው። ግን ዝውውሩ ሁሉንም ሰው ያስማማ ነው ማለት አይደለም። አንዳንድ ሰዎች ባየር ሙኒክ ሃሪ ኬንን ባስፈረመበት የውድድር ዘመን ነው 11 ተከታታይ ዓመት ካስፈረመ ካሸነፈ በኋላ ቡንደስሊጋውን ማሸነፍ ያቆሙ። የባየር ሙኒክ ስኬት በቡንደስሊጋ ድልም ብቻ የሚለካ አይደለም፣ በቻምፒየንስ ሊግ እንደሚኖረው ጉዞ የሚወሰን ነው። እኔ በጣም ጥሩ ተጫዋች መሆኑን እስማማበታለሁ። ግን ደግሞ አንድ ያለው ችሎታ fake nine ነው። ወደ ኋላ መመለስ ይችላል። እንደ real nine ም እንደ fake nine ም መጫወት የሚችል ተጫዋች ነው። ከሰን ጋር የነበረው ጥምረት፣ ሰን out and out 9 ቁጥር ባይሆንም ግን ቅድም ያነሳው ተስፍሽ ከጀርባ የመሮጥ ችሎታ ያለው ተጫዋች ነው። ከእንደዚህ አይነት ተጫዋች ጋር ያለው መጣመር ደግሞ በፕሪምየር ሊግ ታሪክ ከድሮግባና ላምፓርድ፣ ከፒሬዝ እና ከኦንሪ በላይም አንድ ተጫዋች ለአንድ ተጫዋች ብዙ assist የተሰጠበት combination የኬን እና የሰን ጥምረት ነው። ሰን ውስጥ ያለ characteristics ኒኮላ ጃክሰን ጋር አለ። የተጋጣሚን ቡድን ጀርባ ያጠቃል። ከተጋጣሚ ቡድን ጀርባ ያለ space ያጠቃል። ሃሪ ኬን ደግሞ ወደ ጥልቅ መሳብና playmake ማድረግ ይችላል። ጥሩ pass ኦች መስጠት ይችላል። ስለዚህ አንድ ላይ የሚጫወቱበትም እድል አለ። ቮልትማደን የፈለጉት 60 70 ምናምን ድረስ የሚጠራ ተጫዋች ነው የነበረው። ያን ያህል ለመክፈል ፈቃደኞች አልነበሩም። ግን 50 60 ለመክፈል ፈቃደኞች ነበሩ። ለ bench ነት አልነበረም። ከኬን ጋር ለማጣመር ነው። ይሄኛው እንዲያውም በቁመት በምናምን ካየነው technician ነው፣ ልክ ነው፣ ግን በጣም ረጅም የ2 ሜትሩ ሜሲ ምናምን የሚሉት በዚህ ምክንያት ነው።
በጣም ይበልጧል።
ስለዚህ በእኔ አስተያየት ወደ ማንቸስተር ዩናይትድ ሊሄድ ነው፣ ወደ ምን ሊሄድ ነው፣ ወደ አርሰናል ሊሄድ ነው ሲባል የእነዚህ ክለቦች ደጋፊዎች ብዙ ያጥላሉት እንደነበር አውቃለሁ። እኔ በዛ አስተያየት አልስማማም። ወደ ባየር ሙኒክ ሄዷል እና ጥሩ ተጫዋችነቱን prove እንዲያደርግ እፈልጋለሁ። እና ነገሩ ትችቱ እግር ኳሳዊ ብቻ አይመስለኝም። አንዳንድ ጊዜ ሌላ አስተያየት አለኝ። ግን ወደ ትልቁ ዝውውር እንለፍ። ተስፍሽ፣ የአሌክሳንደር ኢሳቅ ዝውውር ሊቨርፑልን የማይቆም ኃይል የሚያደርገው ይመስላል። የተጫዋቹ ጥራት ላይ እኔ አንድም ጥያቄ የሚያነሳ ሰው ያለ አይመስለኝም። በእኔ አስተያየት ከዚህ በፊትም እዚሁ ፕሮግራም ላይ ስለ አሌክሳንደር ኢሳቅ ጉዳይ ሳነሳ የፕሪሚየር ሊጉ ምርጡ 9 ቁጥር ነው የምለው እኔ። የብዙ ሰው አስተያየት ኤርሊንግ ሃላንድ ነው ምርጡ 9 ቁጥር ወይም ምርጡ 9 ቁጥር አልበለው፣ ምክንያቱም የ9 ቁጥር ብያኔ ሁልጊዜ አከራካሪ ስለሆነ ሁለቱም 9 ቁጥሮች ናቸው፣ ግን አንድ አይነት 9 ቁጥሮች አይደሉም። ይሄኛው የተሟላ አጥቂ ልበለው። ሃላንድ በጣም የተሟላ ጎል አስቆጣሪ ነው። ደንበኛ የ fox in the box ነው። ጄሚ ፍሎይድ ሀሰልባንክ እንደሚለው ደግሞ ደንበኛ የ one touch finisher ነው። የቦታ sense ኡ አስደናቂ ነው ምናምን። ነገር ግን ይሄኛው ተጫዋች ሃላንድ የሚያደርገውንም ማድረግ ይችላል። ደንበኛ የሳጥን 9 ቁጥር መሆን ይችላል። ሃላንድ ማድረግ የማይችለውንም ግን ያደርጋል። ከሳጥን እየወጣ ይጫወታል። ወደ ኋላ ይመለሳል። እንደ ሀሰተኛ 9 ቁጥር ወደ ቀኝና ወደ ግራ፣ በተለይ ወደ ግራ እየወጣም መጫወት ይችላል። ከካለም ዊልሰን ጋር እኮ ይጫወቱ ነበር ብዙ ጊዜ። ካለም ዊልሰን ደንበኛ 9 ቁጥር ነው፣ out and out 9 ቁጥር፣ በ style ምድብ ከሃላንድ ጋር በሃላንድ ጥራት ባይሆንም ግን operate በሚያደርግበት የሜዳው ስፍራ ከሃላንድ ጋር በ style የሚቀራረብ ነው። ከእሱ ጋር ሲጫወት እንደ big man little man combination፣ እንደ ሄስኪ ኦውን አይነት ወይም እንደ ደፎ ክሮች አይነት ጥምረት ፈጥረው ሁለቱ ተጫዋቾች አብረው ይጫወቱ ነበር። ምንም እንኳ ይሄኛው target man ባይሆንም እንደ ሄስኪ ና ክሮች፣ ግን በጣም ጥሩ እንደ ፒተር ክራውች ማለት ነው፣ ክሮች አልኩኝ፣ እሱን አይነት ሚና ይዞ ይጫወት ነበር። እና የዝውውሩ የሚፈጸም ከሆነ ወደ የትም ይሂድ፣ እንግዲህ ከዚህ በፊት አርሰናል ይፈልገው ነበር ይባላል። ሌሎች ትልልቅ የስፔን ክለቦች የሚፈልጉት ነበር ይባላል። ባየር ሙኒክ የሆነ ጊዜ ፍላጎት ነበረው ይባላል። ከተዘዋወረ የእንግሊዝን ሬከርድ አሻሽሎ እንደሚዘዋወር ግልጽ ነበር። እንዲያውም የሚዘዋወርበት እድል ዝግ ይመስል ነበር ከ2 ወር በፊት።
በኒውካስል settle ያደረገ ይመስላል። አዲስ ኮንትራት ስለመፈረም ነበር ይወራ የነበረው። መጨረሻ ላይ ከ70 ዓመት በኋላ domestic cup አሸንፈዋል፣ League Cup ሊቨርፑልን፣ አሁን የሄደበትን ክለብ። ቻምፒየንስ ሊግ በ3 ዓመት ለሁለተኛ ጊዜ ተሳትፈዋል። ከሁሉ በላይ ደግሞ የ PSR ደንብ አሳሪ ሆነና እንደፈለጉት ገንዘብ ማውጣት አልቻሉም እንጂ የኒውካስል ባለቤቶች በዓለም በጣም ሀብታም የሆኑ ownership የኒውካስል ownership ነው። ስለዚህ የኒውካስል ህልም ትልቅ ስለሆነ የዚህ ፕሮጀክት አስኳል ምልክት ሆኖ ይቆያል የሚል ነው የነበረው። መጨረሻ ላይ ግን የኒውካስል resistance በሊቨርፑል ተሸንፏል እና ኒውካስል ያለበት የዝውውር food chain ከሊቨርፑል ከምናምን አንጻር ሲታይ ዝቅ ብሎ ያለ መሆኑ የሊቨርፑል መስህብ ስለ ታሪክ ሲያወራ ነበር። ዝውውሩን ከፈጸመ በኋላ እየተሰራ ያለው በአስደናቂ ቡድን ላይ እየተፈጸመ ያለ ግንባታ ነው፣ ግን ደግሞ ታሪኩም ልክ እንደዚህ ብሎ አስተያየት ሰጥቷል። ለሊቨርፑልና ለፕሪምየር ሊግ ምን ማለት ነው ብለህ ታስባለህ? ኢሳቅ ወደ ሊቨርፑል መሄድና አዲሱ 9 ቁጥር መሆን።
በጣም በዚህ በክረምቱ የዝውውር መስኮት ከሰማናቸው የዝውውር ዜናዎች መካከል እንደው ትልልቅ ከምንላቸው ዝውውሮች አንዱ የአሌክዛንደር ኢሳቅ ዝውውር ነው ብንል ማጋነን ነው የሚል ሰው አይኖርም። ምክንያቱም ተጫዋቹ ትልቅ profile ያለው ተጫዋች ነው። ከዚህ በተጨማሪ ዝውውሩ ራሱ ከመጀመሪያው እስከ መጨረሻው የተፈጸመበትን ሂደት ስንመለከተው በጣም ብዙ ድራማ የነበረው ነው። እንደውም ቅድም የአርሰናልን ጉዳይ አሊዝ በተወሰነ መንገድ ስታነሳው ነበርና አርሰናል ተጫዋቹን እንደሚፈልገው ሲነገር አንድ ሲወጣ የነበረው መረጃ አሌክዛንደር ኢሳቅ ኒውካስል በቻምፒየንስ ሊግ ላይ የሚሳተፍ ከሆነ በዛ ክለብ እንደሚቆይ፣ ምናልባት ተጫዋቹ ሊለቅ የሚችለው ቻምፒየንስ ሊግ ቦታን ካላገኙ ወይም top five ቦታ ላይ ካልገቡ ያ ሊሆን እንደሚችል ነበር። ነገር ግን እንደ መታደል ሆነና የቻምፒየንስ ሊግ spot ን ኒውካስል አገኘ። ከዛ በኋላ የነበረው ነገር ግን በሁለቱ አካላት ማለትም በኒውካስልና በኢሳቅ መካከል ብዙ ቁርሾ የነበረ፣ እንደ ክለቡ ትልቅ ተጫዋች የሚታይ የነበረው አሌክዛንደር ኢሳቅ በአንድ ጊዜ ደግሞ በኒውካስል ደጋፊዎች ብዙ እርግማኖች የሚወርዱበት አይነት ተጫዋች ነበር የነበረው። ያ ደግሞ
ለሊቨርፑል ግን የፕሪሚየር ሊግ ዋንጫ የሚያረጋግጥ ይመስላል።
በጣም high profile የሆነ ተጫዋች ስለሆነም ጭምር የሚያመጡት እዚህ ክለብ ውስጥ አሁን ሁጎ ኤኪቲኬ የቡድኑ 9 ቁጥር ተጫዋች ሆኖ እየተመለከትነው ነው። ከኮሚኒቲ ሺልድ ጨዋታ ጀምረን በሁለት ተከታታይ ጨዋታዎችም ላይ ግብ አስቆጥሯል። Except ባለፈው ከተደረገው የአርሰናል ጨዋታ በስተቀር በኮዲ ጋክፖና በሞሳላ በሁለቱ flank ኦች በኩል የሚጫወቱ ተጫዋቾች ናቸው። ስለዚህ አሁን የፊት መስመሩን የበለጠ የሚያጠነክርና ለሊቨርፑል ደግሞ ብዙ የማጥቃት አቅሙን የሚያጠነክርለት አይነት ተጫዋች ነው። ፕሪሚየር ሊጉን guaranteed እንዲሆን ያስችሏል ብለን የምንልበት ምናልባት አንዱ ምክንያት ሌሎቹ ክለቦች ጋር የሌለ ግን ሊቨርፑል ጋር ብቻ ያለ ጥሩ resource ይኖራል። ምክንያቱም ኢኪቲኬ በዚህኛው መንገድ ካየነው ጥሩ ጅማሮ አድርጓል። በዚሁ pace የሚቀጥል ከሆነ ምናልባት ለሊቨርፑል በርካታ ግቦች የሚያስቆጥር ተጫዋች ነው። ኢሳቅ ደግሞ በባለፉት የውድድር ዓመታት በእንግሊዝ ፕሪምየር ሊግ በሁለት season ኦች 44 ግቦችን ያስቆጠረና የሊግ ጎሎችን ብቻ 44 ግቦችን፣ ያውም ከሞሳላና ከኤርሊንግ ሃላንድ ብቻ ነው በቁጥር የሚያንሰውና ምን ያክል ትልቅ የግብ ጥራት ያለው ተጫዋች እንደሆነ፣ ከዚህ በተጨማሪ ሳጥን ውስጥ በሚቆምበት ጊዜ ብቻም ሳይሆን ከሳጥን ውጭም ደግሞ ብዙ ነገሮችን ማድረግ የሚችል ተጫዋች ነው።
የሊግ ጎሎች ብቻ።
ለምሳሌ ጠንካራ shot ኦች ያሉት ተጫዋች ነው። ግቦችን ሲያስቆጥር ይሄ ለግብ ጠባቂዎች እንኳን ለመመለስ በጣም የሚያስቸግሩ ግቦችን የሚያስቆጥር፣ ከዚህ በተጨማሪ የግብ ዕድሎችን ደግሞ create የሚያደርግ ተጫዋች ነው። እንደውም ወደ 50 የሚጠጉ በ open play የፈጠራቸው chance ኦች እንደነበሩ በዚህ ከ2024 ጀምሮ በነበሩት stat ኦች ብዙ መረጃዎች ይወጡ ነበረና ሊቨርፑልን ማጥቃቱ ላይ የሆነ ነገር add ማድረግ ለዛ ክለብ የሚችል ተጫዋች እንደሆነ የሚነገርለት ተጫዋች ነው። So ፕሪሚየር ሊግን ድጋሚ ለማንሳት ለሚፈልግ ቡድን፣ ቻምፒየንስ ሊግ አምና ከፒኤስጂ ጋር በነበረው ጨዋታ ላይ ክለቡ በተለይ በመጀመሪያው ጨዋታ ላይ ካስታወስክ በጣም ብዙ የግብ እድሎች ይፈጠሩ ነበረ። እነዛን ግን create ይደረጉ የነበሩ እድሎችን ሊቨርፑል ደግሞ ወደ ግብነት መቀየር አልቻለም። በሁለተኛው ጨዋታ ማለት ነው። የመጀመሪያው ጨዋታ ላይ more ፒኤስጂ dominant force ሆኖ ነበር። ሊቨርፑል ግን 1-0 አሸንፎ ወጥቷል። ስለዚህ ቻምፒየንስ ሊግ ላይ ረጅም ርቀት ለመጓዝ ደግሞ የውድድር ዓመቱ በጣም ረጅም ነው። በውድድር ዓመቱ መሀል ላይ የአፍሪካ ዋንጫ ይመጣል። ሞሳላ ሊቨርፑል ያጣል፣ ወደ ግብጽ ብሔራዊ ቡድን ይሄዳል ጉዳት ካልመጣ በስተቀር። የዓለም ዋንጫ ውድድር አለ፣ ማጣሪያዎች ይደጋገማሉ። ስለዚህ squad ን በዚህ መንገድ ለማስፋት አሁን ለምሳሌ ወደ ሲቲ ቤት ብንሄድ ሀላንድን ብቻ ነው ልናገኝ የምንችለው። ማን ይተኳል ብለህ ብትል በዚህ ደረጃ ተጫዋች ወይም resource አይኖርም። ወደ አርሰናል ቤት ብትሄድ ዮኮሬስን ብዙዎች ያነሳሉ። ከዛ ግን ሀቨርትዝ ነው የሚኖረው። ሀቨርትዝ ደግሞ ለተወሰኑ ጨዋታዎች ከጨዋታ ውጭ ነው። ወደ እነ ቼልሲ ስንሄድ ነው የተሻሉ ብዙ አማራጮች አሉ እና እዚህ ክለብ ውስጥ ግን ኢኪቲኬንም ማጫወት፣ እንደገና ደግሞ ኢሳቅንም የማጫወት አቅም ስለሚኖራቸው አሁን አርኔ ስሎት ምን አይነት የታክቲክ አቀራረብ ይኖራቸዋል? Front three ው በተለይ እስካሁን ሲጀምሩ በነበረው ኮሚኒቲ ሺልድ ላይ ካየነው ጀምሮ ጋክፖ፣ ሳላና ከዛ ኤኪቲኬን የተመለከትነው። አሁን ግን ኢሳቅ ሲመጣ እርግጠኛ ሆነን የምንናገረው ለ bench ነት የሚመጣ ተጫዋች አይደለም። ቋሚ 11 ውስጥ line-up ውስጥ የምናገኘው ተጫዋች ነውና squad ኡም በጣም የሚያሰፋ ተጫዋችም ስለሆነ ኢኪቲኬን ራሱ bench ቢያደርጉት አሰልጣኙ ብለን ብናስብ እዛ ቦታ ላይ እየተቀየረ እየገባ ምን አይነት provide ኦችን ኢኪቲኬ ለክለቡ መስጠት ይችላል የሚለውን ነገር በደንብ ከግምት ውስጥ እንድናስገባው የሚያስገደን ጭምር ነውና goal scoring፣ creativity ከዛ ደግሞ versatility ን ለክለቡ በደንብ የሚጨምር ተጫዋች ነው። ኒውካስል ተጫዋቹን ላለመልቀቅ አንድ የነበራቸው ምክንያት በሱ ቦታ ላይ ተተኪ ስላላገኙም ጭምር ነበር። Even እንደውም የተጫዋቹ price tag የነበረው 150 ሚሊዮን ፓውንድ፣ ከ150 ሚሊዮን ፓውንድ በታች ተጫዋቹ አይሸጥም የሚል አይነት አመኔታ ነበር። በኋላ እንደውም የክለቡ co-owner የሚባሉት ወደ ተጫዋቹ መኖሪያ ቤት ሄደው የኒውካስልና የሊቨርፑል ጨዋታ ከመደረጉ አስቀድሞ ብዙ አይነት ውትወታዎችም ነበሩ። የዚህ የ PIF የተባለው የ Public Investment Fund Group ተጫዋቹን ለማቆየት የተቻላቸውን ጥረት አድርገው ነበር። ኒውካስልን ኢሳቅ በጣም ያጎደለ ተጫዋች እንደነበር ሶስት ተከታታይ ጨዋታዎች ላይ አይተናል። ክለቡ ብዙ ድሎችን የፈጠረ ግን ግብ ማስቆጠር የተሳነው ቡድን ነበር። እዛም ያጎለው ነገር አለ። እዚህ ክለብ ከመጣ በኋላ ግን ብዙ ነገሮችን ለክለቡ መስጠት ይችላል እና ብዙ tactical ነገሮችን ከተመለከትን ለቡድኑ የ tactical switch ኦችን በደንብ የሚሰጥ ተጫዋች ነው። ስለዚህ ያለፉትን 2 የውድድር ዓመታት በፕሪሚየር ሊግ ብቻ 44 ግቦችን ያስቆጠረ ተጫዋች ከነበረ ያውም ኒውካስልና ሊቨርፑል ያላቸው የቡድን ጥራት የተለያየ ነው። በእርግጥ ያ የቻምፒየንስ ሊግ team ነው። ጥሩ ጥሩ ዝውውሮችን ሲፈጽም የነበረ ቡድን ነበር። ከኋላው እነ ጊማሬሽ፣ ከጎኑ እነ አንቶኒ ጎርደን የመሳሰሉ ተጫዋቾች ሲጫወቱ ተመልክተናል። ግን ደግሞ ሊቨርፑል በ high press የሚጫወት ቡድን ስለሆነ የቡድኑ የአማካይ መስመር ተጫዋቾች እነ ፍሎሪያን ቨርትዝ፣ ከዛ ደግሞ በዚህኛው መስመር እነ ጋክፖና እነ ሳላ provide የሚያደርጓቸውን እድሎች ይህ ተጫዋች እንዴት ባለ መንገድ ነው። ከዚህ በፊት ስለ ኑኔዥ አሊዝ እንደምታውቀው ብዙ ቅሬታ ይቀርብ ነበረ። ዳርዊን ኑኔዥ አባካኝ ነው፣ ግቦችን አያስቆጥርም የሚሉ አይነት ትችቶች ነበሩ። ከክለቡ ለቆ ወጥቷል። አሁን ሞሳላ በአንድ የውድድር ዓመት በፕሪሚየር ሊግ ብቻ 26 27 ግቦችን የሚያስቆጥር ተጫዋች ነው ብለን ካልን እዚህ ክለብ ውስጥ የሚጨምርላቸው ሌላ ደግሞ ተጨማሪ ግቦች ይኖራሉ። አንድ እዚህ ነገር ላይ መጨመር የሚቻለው ሞሳላ ከ2 ዓመት በኋላ ክለቡ ሊለቅ ይችላል በሆነ possibility ስታዩ። ስለዚህ ሞሳላ እንኳን ቢለቅ የ6 ዓመት ኮንትራት ነው ያስፈረመው። አሌክዛንደር ኢሳቅ እስከ 2031 በአንፊልድ ቤት ይቆያል እና ወደ ክለቡ ለመምጣት በነበረው dream እና ደግሞ በነበረው passion ክለቡን የተቀላቀለ ተጫዋች ነው። በጣም ትልቅ ዝውውር 25 ዓመቱ ላይ የሚገኘው አሌክዛንደር ኢሳቅ ፈጽሟል። የሚቀጥሉትን 5-6 ዓመታት በክለቡ በጣም ኮከብ ተጫዋች ሆኖ የሚቀጥልበት እድል በጣም ሰፊ ነው። አሊስ።
ልክ ነው። ምንም ጥያቄ የለውም። አስደናቂ ተጫዋች። የኒውካስል ህልም የነበረው ኡጎ ኤኪቲኬን ለማስፈረም ጥረት ሲያደርጉ ኤኪቲኬን እና አሌክስ ኢሳቅን አንድ ላይ ለማጫወት፣ አሁን ሁለቱም ለሊቨርፑል ነው የሚጫወቱት።
ህልሙ ተገልብጧል።
አዎ፣ እና ግሩም ተጫዋች ነው። ያው ከኒውካስል ለመልቀቅ የሄደበትን ርቀት ሰዎች የተለያየ የክርክር ነጥብ ያነሱ። ትክክለኛ አካሄድ ነው ወይ አመፁ፣ ከሪያል ሶሴዳድ ወደ ሪያል ሶሴዳድ facility ሄዶ ለብቻው ልምምድ መስራቱ፣ ቡድኑ ለመቀላቀል ፍላጎት አለማሳየቱ፣ እነዚህ ሁሉ በኒውካስል ብዙ ቁጣ ያስነሳና ኒውካስል ባደረጋቸው ሶስቱም የፕሪምየር ሊግ ጨዋታዎች ላይ እሱ ስም እየተነሳ ስቴዲየም ውስጥ በኒውካስል ደጋፊዎች ሁለት ከሜዳቸው ውጭ ጨዋታ አድርገዋል። ከሊድስና ከአስቶን ቪላ ጋር፣ በሜዳቸው ከሊቨርፑል ጋር፣ በሁሉም ጨዋታዎች ላይ ተሰድቧል። አሁን ይሄ የተለያየ አስተያየት ሊሰጠው ይችላል፣ ግን በጣም single minded ነበር ይህንን ዝውውር ለማድረግ። ቃል ተገብቶልኛል የሚል፣ ቃል የተገባለት ምን እንደሆነ አልገለጸም። አዲስ ኮንትራት ነው ወይስ በዚህ ክረምት እንዲለቅ? ግን ቃል ተገብቶልኛል፣ ቃል አልተጠበቀም። ቃል ካልተጠበቀ ደግሞ ግንኙነቱ ሊቀጥል አይችልም ነበር ያለው። እኔ ቅድም እንዳነሳሁት cross ኦች እንደ ደንበኛ 9 ቁጥር ማስቆጠር የሚችል፣ cross ኦች ወይም የ deep ሩጫዎች ማድረግ የሚችል፣ የሳጥን ውስጥ የሚገኝበት የጊዜ አጠባበቅም በጣም የተዋጣለት፣ አጨራረሱም በጣም ግሩም ነው። 23 የፕሪምየር ሊግ ጎል ነው ያስቆጠረው። ከ23ቱ ጎሎች 22ቱን ያስቆጠረው ከጎሉ ከ11 ሜትር ርቀት ነው። ይሄ ደግሞ ደንበኛ የሳጥን ውስጥ ተጫዋች መሆኑን ይነግረናል። ግን የሳጥን ተጫዋች ብቻ አይደለም። የ quality movement፣ የ positioning፣ የአጨራረስ፣ የአዳኝነት ብቻ አይደለም። በጭንቅላቱ ለምሳሌ ብዙ ጎል ያስቆጥራል። በተጠናቀቀው የውድድር ዘመን ሎሬንዞ ሉካ ከኡዲኔዜ፣ ቲም ክላይንደስት ከቦሩሲያ ሞንቼ ግላድባህ ብቻ ናቸው ከሱ በላይ በጭንቅላት ብዙ ጎል ያስቆጠሩ ተጫዋቾች። ቁመቱን በሚገባ ይጠቀማል። ምንድነው slender frame የሚሉት ቢሆንም፣ ቀጠን ያለ ተጫዋች ቢሆንም ግን በጣም ብልህ ነው።
ከሙከራዎቹ መካከል 66% የሚሆኑት ኢላማቸውን ይጠብቃሉ፣ ወይም ሁለት ሶስተኛ የሚሆኑት ሙከራዎቹ ኢላማቸውን ይጠብቃሉ። ግን ከሳጥንም ደግሞ እየወጣ ይጫወታል። ለምሳሌ በፕሪምየር ሊግ touch ኦቹን ብቻ ከወሰድን 20% የሚሆኑትን ኳሶች የሚነካው በራሱ የሜዳ አጋማሽ ነው። ስለዚህ በጣም በጥልቀት ወደ ኋላ ይመለሳል። 26% የሚሆነውን የሚነካው በክንፍ በኩል፣ 46% ሁለቱ ሲደመር። ስለዚህ ግማሽ የሚሆነውን ጊዜ conventional አጥቂዎች ወይም out and out 9 ቁጥሮች የሚባሉ ተጫዋቾች ከሚያሳልፉበት ጊዜ በጣም በተለየ ሁኔታ ከራሱ ሳጥን ወጥቶ ወደ ክንፍ ወይም ወደ ጥልቅ ተመልሶ መጫወት የሚችል። አሁን የሚነሳው ጥያቄ ከኤኪቲኬ ጋር እንዴት አብረው ይጫወታሉ? ተመሳሳይ style ስላላቸው፣ ሁለቱም ፈጣኖች፣ ሁለቱም ረጃጅሞች፣ ሁለቱም በጣም technical ተጫዋቾች ናቸው። አሁን አብሮ ለመጫወት እኔ የሆነ መፍትሄ ያላቸው ይመስለኛል። ለምን አንድ ላይ ማለት ነው። አንዱ የግድ bench መሆን ሳይጠበቅበት አሁን በቀላሉ bench ለማድረግም ያስቸግራል። ኤኪቲኬ season ኑን በጀመረበት መንገድ በቀደም የአርሰናል ጨዋታ ላይ ካልሆነ በስተቀር በተቀሩት ላይ በሁሉም ጎል አስቆጥሯል። የኮሚኒቲ ሺልድን ጨዋታ ጀምሮ የ pre-season ጨዋታን ጨምሮ። ለምሳሌ በፔዤ model fluid front three ሊኖር ይችላል። ቶሎ ቶሎ ቦታ የሚቀያየሩ ሶስት ተጫዋቾች ወይ አራት ተጫዋቾች። አሁን የ balance ጥያቄ እናነሳለን ምናምን። ትልቁ ስጋት የሚመስለው የሊቨርፑል ላይ ስብስቡ፣ አንድ የሊቨርፑል ትልቅ አሰልጣኝ ነበሩ፣ ከቢል ሻንክሌ በኋላ የእሳቸው ምክትል የነበሩት ቦብ ፔስሊ "It is always vital to build from position of strength" ይላሉ። ጠንካራ ሳለህ ቡድን መገንባት በጣም አስፈላጊ ነው ይላሉ። ሊቨርፑል ያንን ያደረገው ጠንካራ ለምን? የፕሪሚየር ሊግ ሻምፒዮን፣ የፕሪሚየር ሊግ ሻምፒዮን ሆኖ እነዚህን ሁሉ ዝውውሮች የፈጸመው። ቦብ ፔስሊ ያሉት ነገር ነው እየተደረገ። ሰር አሌክስ ፈርጉሰን ለረጅም ዓመታት የጥንካሬ መሰረት ላይ ሆነው ነው ቡድናቸውን ይገነቡ የነበሩት። ቡድኑ ከፈራረሰ፣ ቡድኑን ጠንካራ ያደረጉት ጡቦች ከተናዱ ምናምን በኋላ አይደለም፣ እዛው እንዳማረበት በየአመቱ እንዲያብለጨልጭ እንዲዋብ ያደርጉታል። ሊቨርፑል ያንን ያደረገው። ጥያቄ አለ። ሁለቱ አንድ ላይ መጫወት ይችላሉ ወይ? ከዛ ደግሞ ሊቨርፑል balance ይኖረዋል ወይ? ምክንያቱም ሶስቱም ጨዋታዎች ላይ አርሰናል ጨዋታ ካልሆነ በስተቀር የተቀሩት ሶስት የኮሚኒቲ ሺልዱን ጨዋታ ጨምሮ በ pre-season ም የ pre-season ጨዋታዎች ቢሆኑም ብዙ የ high score ጨዋታዎች 3-2 አይተናል፣ 4-2 አይተናል ምናምን። ይሄንን የአምናው ስሎት የሚወዱት አይነት score line አይደለም። በአብዛኛው መቆጣጠር ይፈልጋሉ፣ clean sheet ኦች ይፈልጋሉ።
Concede የሚያደርግ team ነው።
አዎ፣ አምና ከጎል ይቆጠርበት ነበር። በዚህኛው የውድድር ዘመን ይኸው ችግር አለ። ግን ማጥቃቱ ምንም ጥያቄ የለውም፣ ሞባይል ነው። ስለዚህ ከኤኪቲኬ ጋር አብሮ አንዳንድ ችግር የሚሆነው አንድ አይነትነታቸው አይመስለኝም ችግሩ። ሁለት የሃላንድ አይነት ተጫዋቾችን አንድ ላይ ካሰለፍክ ችግር ነው። ምክንያቱም ሃላንድ ኢሳቅ የሚያደርገውን ኤኪቲኬ የሚያደርገውን አያደርግም። ሃላንድ ልክ የደም ጠብታ እንዳሸተተ ሻርክ ነው፣ አነፍንፎ ጎል ያስቆጥራል። የእሱ አይነት type ተጫዋች አንድ ላይ ብታሰልፍ፣ ለምሳሌ የሃላንድ አይነት ሌላ ተጫዋች አንድ ላይ የምታደርግ ከሆነ የቡድኑ ማጥቃት በጣም አንድ dimensional ይሆናል። ልክ 2002 የዓለም ዋንጫ ላይ አሰልጣኝ ማርሴሎ ቢኤልሳ የገጠማቸው አይነት ፈተና ማለት ነው። እንዲህ አይነት conundrum ነበራቸው። ምክንያቱም ጋብርኤል ባቲስቱታ የአርጀንቲና የምንጊዜም ከፍተኛ ጎል አስቆጣሪ የነበረ ሌዮ ሜሲ ሪከርዱን እስኪወስደው ድረስ እና በወቅቱ ደግሞ በጣም በጥሩ ብቃት ላይ የነበረ ተጫዋች ነበራቸው ኤርናን ክሬስፖ። ሁለቱ ግን አንድ አይነት ናቸው ወይም ተቀራራቢ ነው style ኣቸው እና ሁለቱን አንድ ላይ ማጫወት አይሆንም። ኤኪቲኬና ኢሳቅ ግን አንድ አይነትም ቢሆኑ ግን የሳጥን ተጫዋቾች ብቻ አይደሉም። Movement ኣቸው በደንብ rehearse የሚደረግ ከሆነ አንደኛው ወደ ቻናል ሲወጣ አንደኛው ሳጥን ውስጥ መሆን ይችላል። አንደኛው drop ሲያደርግ አንደኛው ሳጥን ውስጥ መሆን ይችላል ምናምን፣ ልክ እንደ ፔዤ ተጫዋቾች የተለያዩ space ኦችን ይዘው መጫወት እንደሚችሉ ተጫዋቾች እንዴት እንደሚያደርጉት ለማየት እጓጓለሁ። ተመሳሳይ style ያላቸው ተጫዋቾች ስለሆኑ። ስለዚህ ሊቨርፑል ማጥቃት አምና ከአርሰናል 17 ጎል የበለጠ ጎል አስቆጥሯል ሊቨርፑል። አሁንም ይሄኛው የውድድር ዘመን በተጀመረበት ጊዜ ጥያቄው የሊቨርፑል ማጥቃት አይደለም። ሊያውም ሳላህ እንደዚህ ቀዝቀዝ ብሎ ጀምሮ፣ ሊያውም ፍሎሪያን ቪትስ በደንብ የፕሪሚየር ሊጉን physical intensity ለመላመድ ጊዜ አስፈልጎት፣ ግን የሊቨርፑል ማጥቃት የአርሰናል ጨዋታ ላይ ነው የተቸገረው እንጂ ኒውካስል ላይ ሶስት ጎል አስቆጥሯል። ቦርንመዝ ላይ አራት ጎል አስቆጥሯል። ክሪስታል ፓላስ ላይ ሁለት ጎል አስቆጥሯል። በ pre-season ጎል ያስቆጥሩ ነበር። ሊቨርፑል የጎል ማስቆጠር ችግር የለበትም። ግን ይህንን ጉዳይ ከመቋጨታችን በፊት ግን ትላንት ያልተሳካ ዝውውር አላቸው። እኔ ደግሞ እሱ በጣም consequential ነው እላለሁ። የማርክ ጌሂ ዝውውር አልተሳካም። የሊቨርፑል መልክ ተቀይሯል። እንግዲህ አሁን ከጥንካሬ መሰረት ላይ ሆኖ ቡድን መገንባት ምንም ጥያቄ የለው።
ያንን ያደረጉት። ነገር ግን የተከላካይ መስመሩ ላይ ይሄ season ሲጀመርም ጥያቄ ነበር። ተጫዋች አምጥተዋል፣ ልክ ነው። ሊዮኒ የሚባል ተጫዋች አምጥተዋል። ግን ገና 18 ዓመቱን 17 የሴሪያ ጨዋታ ብቻ ነው ያደረገው። በቂ ልምድ ያለው ተጫዋች አይደለም። ምናልባት የማርክ ጌሂን ዝውውር ባለመፈጸማቸው የተነሳ ቶሎ ይህንን ተጫዋች የማሰለፍ ግዴታ ውስጥ ሳይገቡ አይቀሩም። ጆ ጎሜዝ ብዙ ሊሰለፍ ይችላል። በጣም left sided ውሳኔም ሊወስኑ ይችላል። ለምሳሌ አንዲ ሮበርትሰን ብዙ የመሀል ተከላካይ ሆኖ ሲጫወት ልናየው እንችላለን። ራያን ግራቨንበርግን ጨዋታ በጣም እንቆጣጠራለን ብለው በሚያስቧቸው ጨዋታዎች ብዙ ሊጠቀሙበት ይችላሉ። አምና አንዳንድ ጨዋታዎች ላይ ይህንን ሲያደርጉ አይተናል። ለምሳሌ በፉልሃም ጨዋታ አንዲ ሮበርትሰን 20ኛው ደቂቃ ላይ በቀይ ወጣ። ነገር ግን ግራቨንበርግን ነው ወደ ኋላ የሳቡት እና የክንፍ ተጫዋቻቸውን fullback አደረጉት። ያንን ማድረግ ይችላሉ። በተለይ 67% ኳስ እንቆጣጠራለን ብለው በሚያስቡበት፣ ደከም ካሉ ቡድኖች ጋር በአንፊልድ በሚጫወቱበት ጊዜ ዋታሩ ኤንዶ እዛ ቦታ ላይ መጫወት ይችላል። አማራጮች አሏቸው። ግን የማርክ ጌሂ ዝውውር ግን አለመሳካቱ ቀላል ራስ ምታት አይመስለኝም። በቀደም ከቪክቶር ዮኬሬስ ጋር በነበረው ፍልሚያ ኮናቴ ጥሩ ነበር፣ ቨርጅል ቫንዳይክ ጥሩ ነበር። ግን ቫንዳይክ 34 ዓመት ሆኖታል። ኮናቴ የጉዳት ጥያቄ ያለበት የመጨረሻ የኮንትራት ዓመቱ ላይ ነው ያለው። ቶሎ እልባት ካላገኘ አንዳንድ ተጫዋቾችን unsettle ያደርጋል የኮንትራት ጉዳይ እልባት ሳያገኝ ሲቀር። እና እነዚህ ሁሉ ነገሮች ስላሉ የማርክ ጌሂ አለመፈረም አሁን ምንድነው ማድረግ ያለበት? የሚመስለኝ ሊቨርፑል አሁን ባለው ስብስብ በቂ clean sheet መጠበቅ የሚችል አይመስለኝም። የሚመስለኝ ግን አንተ ሶስት ብታስቆጥር እኛ አምስት ማስቆጠር እንችላለን ሊያስብል የሚችል የአጥቂ መስመር ግን አለው። የተጋጣሚን ቡድን overpower ማድረግ የሚችል የማጥቃት ኃይል አለ። የኢሳቅ መምጣት እሱን የሚያረጋግጥ ነው። ፍሎሪያን ቪርትዝ ሲለምድ፣ ሞሐመድ ሳላህ እርግጠኛ ነኝ ወደ form ኡ ይመለሳል። ሲመለስ እርግጠኛ መሆን ይቻላል የሊቨርፑል ማጥቃት 100 የሊግ ጎል ማስቆጠር የሚችል የሚደንቅ የአጥቂ መስመር ነው ያላቸው። ጋክፖን ሳልቆጥር ሪዮ ንጎሞሃ ወይም ኑሞሃ ናይጄሪያዎቹ እየመጣ ነው። በጣም የሚያጠቁ የመስመር ተከላካዮች አሉት ጀረሚ ፍሪምፖንግ እና ሚሎሽ ኬርኬዝ እና ጎል የማያስቆጥሩበት ምክንያት አይታየኝም። በጣም ብዙ ጎል ያስቆጥራሉ። የምጠራጠረው የተከላካይ መስመራቸው ላይ ነው። ጌሂ ያንን security ይሰጣቸው ነበር። አንድ የጉዳት ቀውስ ቢመጣ ለምሳሌ በመጠኑ ከማጋ ከየትኛው season ጋር ሊመሳሰል ይችላል? ከ2020/21 የውድድር ዘመን ጋር ሊመሳሰል ይችላል። ልክ እንዳሁኑ ከዋንጫ ማሸነፍ ማግስት የመጡበት የውድድር ዘመን ነበር። ግን ዴያን ሎቭረን ለቀቀ፣ ለሱ ተተኪ አላስፈረሙም። ቨርጅል ቫንዳይክ ACL ገጠመው፣ ጆኤል ማቲፕ ተጎዳ፣ ጆ ጎሜዝ ተጎዳ። ስለዚህ የውድድር ዘመኑን አብዛኛውን ጊዜ ፋቢኞን እና ጆርዳን ሄንደርሰንን ማሰለፍ ነበረባቸው። ሁለት አማካዮችን ተከላካዮች ማድረግ ነበረባቸው። አማካይ ክፍሉ ተራቆተ። የተከላካይ መስመሩ specialist በሆኑ ተጫዋቾች አልነበር የሚጠበቅ ነበር እና መጨረሻ ላይ ቻምፒየንስ ሊግ ቦታ ለማግኘት ማማጥ አስፈልጓቸዋል። ያ የአሊሰን ጎል እዛ የዌስት ብሮም ጨዋታ ላይ ባይቆጠር maybe ቻምፒየንስ ሊግ ላይ አይሳተፉም ነበር። እንደዚህ አይነት ተመሳሳይ ስህተት እንዳይሆን እሰጋለሁ። ምንም ማድረግ አይችሉም፣ ግን ዘገየ ዝውውሩ። የመጨረሻ ሁለት ላይ ነው። ፓላስ ተተኪ አላገኘም። ኦሊቨር ግላስነርም ተተኪ ካላገኘን ለውድድር ዘመናችን በጣም ትልቅ አደጋ ነው፣ መልቀቅ የለብንም የሚል አቋም ነበራቸው። እንደዛም ነው የሆኑ። Medical ኡን ሁሉ አድርጓል የሚሉ ሪፖርቶች ሰምተናል። ወደ ኪርቢ ሄዶ፣ ወደ ሊቨርፑል ሄዶ እና ዝውውሩ ሳይሳካ ቀረ እና የኢሳቅ መፈረም የሚሰጠውን ተስፋ ያህል የኮናቴ፣ የቨርጅል ቫንዳይክ፣ የጎሜዝ እና የሊዮኒ የአራቱ ተከላካዮች ጥምረት ወይም ለሁለት ቦታ አራቱ ተጫዋቾች በቂ ናቸው ወይ ዋንጫ ለመውሰድ የሚችል ቡድን? ትልቁ ጥርጣሬ እሱ ይመስለኛል። የውድድር ዘመኑ ሲጀመርም ባየናቸው አንዳንድ ጨዋታዎች። ሁለተኛው ምናልባት ለውጡ በዛ ወይ ነው። አምና የነበራቸው የመጀመሪያ 11 የክሎፕ 11 አልተነካም። ስለዚህ አሰልጣኙ የሆኑ ነገሮች ጨምረዋል። ለምሳሌ የበለጠ controlled እንዲሆን ከ4-3-3 ወደ 4-2-3-1፣ ለምሳሌ ትሬንት ወደ መሀል እንዳይገባ እንደ conventional የመስመር ተከላካይ እንዲጫወት፣ አንዲ ሮበርትሰን ብዙ overlap እንዳያደርግ፣ ሁለት sitting አማካዮች ራያን ግራቨንበርግና አሌክሲስ ማካሊስተር። ከክሎፕ ዘመን የበለጠ በጣም controlled ቡድን ነበር እና season ኡ ሲጀምሩ ግን እነዚህን ለውጦች ቢያደርጉም የሰው ኃይል ለውጥ ግን አላደረጉም። ብዙ adaptation ያስፈልጋቸው። አሁን ብዙ ማሰብ ይጠይቃቸዋል። የትኛው ነው የፍሎሪያን ቪርትዝ ምርጥ ቦታ? ሁለት የሚያጠቁ fullback ኦች አሉ። እንደዛ ሆኖ እንዴት ነው balance የምንጠብቀው? ኤኪቲኬና ኢሳቅ እንዴት ነው ከጋክፖ፣ ከፍሎሪያን ቪርትዝ፣ ከሳላ ጋር የሚጣመሩት? እና አሁን ብዙ የ moving machines አሉ ሊቨርፑል ውስጥ። አምና ግን እንደዚህ አልነበረም። Settled የሆነ ቡድን ነው። ምንም እንኳ የራሳቸው መጠነኛ Tweak ኦች ቢያደርጉም የተረጋጋ ቡድን ነበር። የመጣው አንድ ተጫዋች ነው፣ ፌዴሪኮ ኪየሳ የሚጀምር ተጫዋች አይደለም። ከመጀመሪያዎቹ 13 ጨዋታዎች 11 አሸንፈው ነው የጀመሩት። አሁንም ከሶስት ሶስት አሸንፈው ነው የጀመሩት። ግን ያኔና አሁን አንድ አይደለም። አሁን ብዙ ጥያቄዎች even ከአርሰናል ጨዋታ በኋላ ሊቨርፑል ግን ዘንድሮ የሚያስብሉ ጥያቄዎች ግን አሉ። ስለዚህ እሱ አንድ ፈተና ነው። ቡድኑ የፈጸመው ዝውውር በታሪክ ውዱ ነው። በአንድ ክረምት ይህን ያህል ዝውውር ፈጽመው የሚያውቅ የለም። የቼልሲ ነበር ሪከርዱ፣ ሊያውም የጌሂ ዝውውር ሳይጠናቀቅ ማለት ነው። እና እሱ ላይ ጥያቄ አለ። ለማንኛውም ወደ ሌሎች ጉዳዮች እናልፋለን። አርሰናልም ትላንትና ፒየሮ ኢንካፒዬን ስላስፈረመ እሱንም ሌሎችንም ጉዳዮች እናነሳለን። ግን የአጋሮቻችንን መልእክት እናደምጣለን። ተመልሰናል። አጋሮቻችንን አድምጠን ተስፋና ላዛር ነን። በፌስቡክ ገጻችን ላይ የእናንተ መልእክቶች እየደረሱን ነው። የተወሰኑትን እናንሳና ደግሞ ወደ ተቀሩት ጉዳዮች እናልፋለን። አማን ለሁሉ ይሁን የሚል የፌስቡክ ስም ያለው አድማጭ አሜን። እንደሚታወቀው የዘንድሮ የዝውውር ወቅት አስገራሚ፣ የማይጠበቁ ከፍተኛ ወጪ የወጣባቸው እንዲሁም የተጫዋቾች ፍላጎት ከክለቦች ፍላጎት የጎላበት፣ አንዳንድ ተጫዋቾች እጅ ጠምዝዘው የሚሹትን የከወኑበት፣ በብሪታንያ የዝውውር ገንዘብ በአጠቃላይ ወጪም ሆነ የተጫዋቾች ሬከርድ የተሰበረበት፣ ሁሉም ክለብ ማለት ይቻላል እንደ ሁኔታው PSR እንደፈቀደለት የሸመተበት የዝውውር ወቅት ነበር እና ጥሩ ጠቅልሎታል። አብርሃም መንግስቱ አይካድም፣ የአሌክሳንደር ኢሳቅ ወደ ሊቨርፑል ዝውውር ድንቅ ነው። ነገር ግን የሊቨርፑል የግብ አግቢ ችግር የለበትም። ከኢሳቅ ይልቅ የመሀል ተከላካዩን ቢያጠናክር መልካም ይሆን ነበር። ለዚህም የፓላሱ ማርክ ጌሂ ቢመጣ ኖሮ የበለጠ የተሟላ ይሆን ነበር ብዬ አስባለሁ ብሏል። ሳላ ሊቨርፑል የሚል የፌስቡክ ስም ያለው ሌላ የፉትቦል ካፌ አድማጭ ደግሞ በብዛት ከሆነ አርሰናል፣ በጥራት ከሆነ ሊቨርፑል፣ ብቻ ግን ሁሉም ማለት ይቻላል በተለምዶ top six የሚባሉት ክለቦች በዝውውሩ ጥሩ ተንቀሳቅሰዋል። ማን የበለጠ ተጠቃሚ ይሆናል የሚለውን ግን ወደፊት እናየዋለን ብሏል። ከማል ሀምዛ ማሜ ደግሞ በእኔ ግምት የዚህ የዝውውር መስኮት ትልቁን ተሳትፎ ያደረገው ሊቨርፑል ነው፣ ግን ክፍተቱን ደፍኗል ወይ የሚለው ጥያቄ ቢሆንብኝም ሚዛን የጎደለው እንዳይሆን እሰጋለሁ። ወደ እኔው ማንቸስተር ዩናይትድ ስመለስ ግን በክረምቱ ብዙ ችግሮች ቢኖሩብንም ያንን ያህል ለማስፈረምም ሆነ ለመሸኘት ሲጣደፍ አላየሁትም። ብቻ የተወሰነ ማስተካከያ አድርጓል ባይ ነኝ። ነገር ግን አሁን ዩናይትድ ከማየው በላይ ቆንጆ ሆና ጸጉሯን ተሰርታ ሜካፕ አድርጋ ሽቅርቅር ብላ ግን ከእግሯ ላይ አሮጌ slipper ያደረገች ሴት መስሎኛል ብሏል። ማኔካ ጠናጠራ ነው። አንዱ ደግሞ እስካሁን ድረስ በክለቤ አርሰናል ምክንያት ብዙ የዝውውር መጨረሻ ቀናትን ተከታትያለሁ። ነገር ግን የትላንቱ ከሁሉም በብዙ መለኪያ ይልቃል። ምክንያቱም አነሰም በዛም ሁሉም ክለቦች በሚባል ደረጃ ራሳቸውን ያጠናከሩበት የዝውውር መስኮት ሆኖ ነው ያለፈው። ነገር ግን የዚህ summer የዝውውር መስኮት በደንብ ከተጠቀሙ ክለቦች መካከል የኔው አርሰናልና ሊቨርፑል ዋነኞቹ ናቸው ብሏል። ሚፍታ ምንም ጥያቄ የለውም። በዚህኛው የዝውውር መስኮት እንደ አርሰናል የተጠናከረ ቡድን የለም። የቡድኑ ጥልቀት ይገርማል። ከበረኛ ጀምሮ እስከ አጥቂ ሙሉ ቡድን ሆኗል። በአንድ የዝውውር መስኮት ስምንት ተጫዋች ነው ያስፈረመው። ምናልባት ዩናይትድ ነበር እንደ አርሰናል የዝውውር ጊዜ ማሳለፍ የነበረበት ብዬ አስባለሁ ብሏል። አብድል ወዱድ ሳህሚል አርሰናል ሻምፒዮን ይሆናል፣ ቀጥሎ ሊቨርፑል ብሏል። በዝውውሩ መነሻነት ማለት ነው። ያሲን ጀማል አሁን ዩናይትድ ካስፈረመው ግብ ጠባቂ ይልቅ ማርቲኔዝ ልምድ ያለው ግብ ጠባቂ ይሻለው ነበር፣ አስተያየታችሁን እጠብቃለሁ ብሏል። ምክንያቱም ማርቲኔዝ ጫና የመቋቋም ልምድ አለው። ቢሆንም ዩናይትድ የሚያስፈልገው 6 ቁጥር ነበር በዋነኝነት፣ ይህንን አለማስፈረሙ ያስቆጫል ብሏል። አንድ ላንሳና ልጨርስ። ጀማል ፋሪስ የብዙ የሊቨርፑል ደጋፊዎችን ስሜት የሚያንጸባርቅ መስሎ ታይቶኛል። ሊቨርፑል በጣም እያስፈራኝ ነው፣ ምክንያቱም balance እንዳያጣ ሰጋለሁ። ኢሳቅ መፈረሙ ብዙ አማራጭ ይሰጠናል፣ ነገር ግን በጣም አስፈላጊ ዝውውር collapse አድርጎብናል። የማርክ ጌይ ዝውውር በዚህኛው ክረምት እሱን ቢያስፈርም ኖሮ ለቀጣይ January ላይ አንድ የተከላካይ አማካይ ብቻ ላይ ትኩረት ያደርግ ነበር ብዬ አስባለሁ። ነገር ግን የፕሪሚየር ሊግ best ኡን አጥቂ ስላስፈረመ ግን ደስ ብሎኛል ብሏል። ሲንጆ ሳንታ፣ ዳኒ ሞክ፣ ጽዮን ማርያም አምባ የሚል የፌስቡክ ስም ያላት አድማጫችን፣ ናፖሊ ላቭ፣ አብርሃም ዋጋው፣ ጀማል በስራት ተካልኝ፣ ሶልቫን ሶልቫምም ሶልቫን ቤርካምፕ ቡና አርሰናል የማን ደጋፊ እንደሆነ ብዙም ማብራራት አይጠበቅብንም፣ ስሙ ይናገራል። የማርክ ጌሂ ዝውውር አለመጠናቀቅ የሊቨርፑልን የተከላካይ መስመር አይጎዳውም ወይ ብሏል። ጥቂት አንስተነዋል። ወደ አርሰናልና ማንቸስተር ዩናይትድ ጉዳዮች እንለፍ። አርሰናል ፒዬሮ ኢንካፒዬን አስፈርሟል። ያስፈልገው ነበር?
ቅድም እንዳነሳው ናሊዝ የተከላካይ መስመር እንግዲህ ሚኬል አርቴታ ወደ አርሰናል ከመጣበት ጊዜ ጀምሮ ለ11 የተከላካይ መስመር ተጫዋቾች invest ያደረገው ገንዘብ ከ240 ሚሊዮን ፓውንድ በላይ ነውና ብዙ ተጫዋቾችን በየአመቱ ደግሞ ከቆጠርን አምና የነበረውን ሪካርዶ ካላፊዮሪን ጨምሮ ከዛም የውድድር ዓመት በፊት የነበሩትን ተጫዋቾች ሲያመጣ የነበረበትን ሂደት ተመልክተናል። ይሄንኛውም ተጫዋች ልክ እንደ ኤቤሬቺ ኤዜ ሁሉ ወደ ቶተንሃም የማምራት አይነት አዝማሚያ የነበረው ተጫዋች ቢሆንም ግን ደግሞ
በመጨረሻ የውድድር ዘመናቸው ወደ ሊቨርፑል ሊወስዱት ይፈልጉ ነበር። ጥሩ የግራ እግር ተከላካይ የላቸውም እንደምታውቀው። አሁን እንኳን ሊዮኒ መጥቷል፣ ገና ወጣት ቢሆንም ግን ለረጅም ጊዜ የግራ እግር ተከላካይ አልነበራቸውም እና እንዳልከው ቶተናም አሁን በቅርብ ጊዜ፣ ሌሎችም ቡድኖች በተለያየ ጊዜ ፈልገውታል። ግን ለአርሰናል አሁን አስፈላጊ ነው ወይ? ብዙ ተከላካዮች አሉት እንደምታውቀው።
አዎ፣ በቁጥር በጣም ብዙ ናቸው። እንደውም እነዚህን ቼንኮን እንኳን ብናወጣ ሰባት ወይም ስምንት ገደማ የተከላካይ መስመር ተጫዋቾች፣ ተከላካይ ብለን ስንል ይሄ left back ኡንም right back ኡንም ሁሉንም full back ኦቹንም ጨምረን ማለት ነው። እና እንደዚህ አይነት ተከላካዮች የነበሩት ቡድን ቢሆንም ግን ምናልባት ደግሞ የዣኩብ ኪቪዮር ከዛ ክለብ የመልቀቅ ነገር በጣም እየገፋ መምጣቱ አርሰናል ይህንን ተጫዋች እንዲያስፈርመውና ወደ ዝውውሩ እንቅስቃሴ እንዲገባም ጭምር ነበር ያደረገው። ምናልባት በአርሰናል እግር ኳስ ክለብ ውስጥ ለተከላካይ ተጫዋቾች የሚሰጠው ቦታ በጣም ከፍተኛ ስለሆነ በባለፉት የውድድር ዓመታት ሁለቱን season ኦች በተለይ ዳቪድ ራያ clean sheet ይዞ በማጠናቀቅ የወርቅ ጓንት ተሸላሚ ስለነበር የግብ ጠባቂውን quality ስናነሳ በዛውም ደግሞ የአርሰናልን የመከላከል ደግሞ ጥንካሬንም እዚሁ ጋር አብረን እያነሳን ስለሆነ በክለቡ ለተከላካይ ተጫዋቾች የሚሰጠው ትኩረት በጣምም ደግሞ ከፍተኛ ነውና ሂንካፔ ወደ ክለቡ ሲመጣ ምናልባት እንደው ረጅሙን የአርሰናል journey ከዚህ በኋላ ባሉት ዓመታት ላይ ለተከታታይ ረጅም ዓመታት በአርሰናል እግር ኳስ ክለብ የሚጫወትበት እድሜ ላይ የሚገኝ ተጫዋች ነው። ምንም እንኳን ዝውውሩ በውሰቱ ቢፈጸምም ነገር ግን አርሰናል የዝውውር መስኮቱ ከተዘጋ በኋላ ደግሞ ይህንን የውድድር ዓመት በደንብ ሊጠቀምበት የሚችል አይነት ተጫዋች ነው። በባለፈው የሳሊባን ጉዳት ስናይ ነበር። ሞስኬራ ነው እዛ ቦታ ላይ ተቀይሮ ገብቶ የተጫወተው። በ left back ቦታ ላይ ደግሞ በደንብ መጫወት የሚችል አቅም ያለው ነው። ከዛ ግን ከዚህ ከኳስ ጋር በደንብ ምቾት የሚሰማው ተጫዋችም ስለሆነ አርሰናል ደግሞ እንደዚህ አይነት ተጫዋቾችን በጣም አብዝቶ የያዘም ስብስብ ስለሆነ ለአርሰናል በዚህ ስብስብ ውስጥ ጥሩ ጠቀሜታ ከሚሰጡ ተጫዋቾች መካከል እንደ አንዱ ተደርጎ ይነሳል። እንደውም አሊዝ የሆነ ቦታ ላይ ምን እያየው ነበር? ተጫዋቹ ይሄ ለሳር ላይ ጨዋታ ወይ ደግሞ ይሄ field ላይ ለሆኑ ጨዋታዎች ብዙም የታደለ ተጫዋች ሳይሆን ባህር ዳርቻዎች ላይ ወይ ደግሞ ይሄ beach ኦች ላይ በልጅነቱ በጣም ሲጫወት የነበረ ተጫዋች ነበር እና እንደውም እነዛ ላይ በጣም ሲጫወት ስለነበረ ብዙ ጊዜ እንደምናውቀው የ street football ላይ ወይ ደግሞ እንደዚህ አይነት ቦታዎች ላይ የሚጫወቱ ተጫዋቾች more ከኳስ ጋር ያላቸው ቀረቤታና ቁርኝት በጣም የሚያስገርም ነው። More እንደውም ሜዳ ላይ መጫወት ከጀመሩ ተጫዋቾች ይልቅ። ከዛ እንደውም ተጫዋቹ እንደዚህ የባህር ዳርቻ ውድድሮች ሲከናወኑ በጣም እነዛ ጨዋታዎች ላይ መጫወት የሚያዘወትር፣ ያንንም ደግሞ በተደጋጋሚ ሲያሸንፍም የነበረ ተጫዋች ነውና በባየር ሌቨርኩሰን ያንን double ስንመለከት ዩሮፓ ሊግ ፍጻሜ በደረሰው ስብስብ ውስጥ ቁልፍ ሚና የነበረው እና ደግሞ አርሰናል ኢኳዶራዊ ተጫዋች ኖሮትም አያውቅም ነበር እስከ ዛሬ። ምናልባት በታሪክ 2000ዎቹ መጀመሪያ ላይ አንድ ተጫዋች በሙከራ ደረጃ መጥቶ ነበር ይባላል። ከዛ በኋላ ግን በዛ ስብስብ ውስጥ
ካይሴዶን ማስፈረም የሚፈልግ ነበር 2023።
የካይሴዶ ዝውውርም አርሰናል የሚፈልገው ተጫዋች ሳይሳካለት የቀረ ተጫዋች ነውና በአርሰናል እንግዲህ 65ኛው የተለየ ዜግነት ያለው ተጫዋች ወደ አርሰናል መጥቷል። ምናልባት በሆነ ጊዜ ውስጥ አሰልጣኝ ሚኬል አርቴታ አሁን አማራጮቹ በጣም ብዙ ናቸው። ለምሳሌ እነ ቤን ዋይት፣ እነ ካላፊዮሪ፣ አሁን ስኬሊ አምና ብዙ ጨዋታዎችን ቋሚ ሆኖ ሲጀምር አየነው፣ ግን ደግሞ አሁን አንድም አልጀመረም። ካላፊዮሪ ደግሞ ጥሩ best ሆኖ እየተመለከትነው እንገኛለን። ስለዚህ የበለጠ depth ኡን የሚያሰፋለት ይሆናል። አርሰናል ደግሞ major trophy የማሸነፍ ጥያቄ ያለበት ዘንድሮ ቻምፒየንስ ሊግ ወይ ፕሪሚየር ሊግ። ስለዚህ ለዛ በደንብ የሚጠቅመው ተጫዋች ነው ወደዚህ ቦታ የመጣውና ከኢኳዶር ብሔራዊ ቡድንም ጋር በኮፓ አሜሪካ በጣም ጥሩ ልምድ የነበረው፣ even የአምበልነት armband ኡን አጥልቆ ለሀገሩ እስከ መጫወት ደረጃ የደረሰ በጣም ጥሩ ተጫዋች ነውና ክለቡን በደንብ የሚጠቅም ዝውውር ይመስለኛል።
ተጫዋችነቱ ምንም ጥያቄ የሚነሳበት አይመስለኝም። እንዳነሳኸው ከኋላ ለእያንዳንዱ ቦታ ሁለት ሁለት አስተማማኝ አማራጮች በሁሉም የሜዳ ክፍል እንደዛ ነው። ግን የተከላካይ መስመሩ ጥራትና ጥልቀት ግን አስገራሚ ነው።
በዛ እንጂ
በቀኝ መስመር ቦታ ላይ የቤን ዋይትና የዩሬን ቲምበር፣ በቀኝ መሀል ተከላካይ ቦታ ላይ አሁን ሞስኬራ መጥቷል። እንዴት ጥሩ ተጫዋች እንደሆነ አንፊልድ ላይ ያሳይቷል። ግን ሳሊባ አለ፣ ምናልባት ከፕሪሚየር ሊግ best ተከላካዮች መካከል አንደኛው ነው። በግራ በኩል ጋብርኤል ማጋሌሽ እና ከለቀቀው ያኩብ ኪቪዎርም upgrade የሆነ፣ እንዲያውም ለዛ ቦታ ጋብርኤልን መፎካከር የሚችል አይነት ተጫዋች ነው ፒየሮ ኢንካፒዬ። ግን አንዳንድ ተጫዋቾችን በተመለከተ መደበኛ ቦታቸው የት እንደሚሆን ግን አሁን ግልጽ መሰለኝ። ሪካርዶ ካላፊዮሪን እንደ ግራ መስመር ተከላካይ ብቻ ነው የሚያየው። ምክንያቱም ከጣሊያን ሲመጣ ያው የጣሊያን ቦሎኛም ለጣሊያን ብሔራዊ ቡድን ሲጫወት የመሀል ተከላካይ ነበር።
በሶስት የመሀል ተከላካዮች የሚጫወት ቡድን system ውስጥም ቢሆን ልጅ እያለ ነው ሮማ ውስጥ fullback የነበረው ሞሪኞ መጀመሪያ ሲያሰልፉት። ከዛ ወደ ስዊዘርላንድ ሄደና እዛ ነው የመሀል ተከላካይ ያደረጉት። በአርቴታ አስተያየት ግን በቃ በመደበኝነት የመስመር ተከላካይ ሆኖ ግን በቀደም ለምሳሌ በአንፊልድ በነበረው ጨዋታ እንደ 8 ቁጥር ተጫዋቾች ቦታ ይገኛል። የእሱም ቦታ ዴክላን ራይስ ይሞላል። በጣም advanced በሆነ ቦታ ትርምስ እንዲፈጥር የሚፈልገው፣ በጎ ትርምስ ማለት ነው። የተጋጣሚ ቡድን የሚረብሽ ተጫዋች እንዲሆን ይፈልገዋል። ፒየሮ ኢንካፒየም fullback ሆኖ ይጫወታል። በባየር ሌቨርኩሰን ልክ እንደ ካላፊዮሪ በቦሎኛ ሁሉ ሻቢ አሎንሶን በሶስት የመሀል ተከላካዮች ጥምረት ነበር ይጫወት የነበር። በተለይ የቡንደስሊጋ ባሸነፉበት የውድድር ዘመን የአፍሪካ ዋንጫ ሰሞን ኤድሞንድ ታፕሶባ፣ ኦዲሎን ኮሱኑ ወደ ብሔራዊ ቡድኖቻቸው በሄዱበት ጊዜ ነው ብዙ መሰለፍ ጀምሮ የነበረው። ግን አንዳንድ ጨዋታዎች ላይ ደግሞ tactical ለውጥ ማድረግ ሲፈልግ ሻቢ አሎንሶ fullback ሆኖ ይጫወት ነበር። Flying fullback አለ፣ ላይ ታች እያለ የሚጫወት አይደለም። የበለጠ ወደ central ቦታዎች የሚገባ በጣም ጥሩ የኳስ progression ያለው ነው። ባለፈው እንዲያውም የሌቫይ ኮልዊል መጎዳትን ተከትሎ ቼልሲ ለምን አላስፈርመውም እያልን እያነሳን ነበር እዚሁ ፕሮግራም ላይ። በጣም ጥሩ የግራ እግር ተከላካይ ነው፣ ግን fullback ም ሆኖ መጫወት ይችላል። ቅድም እንደጠቀስነው ደግሞ በጣም ጥሩ ball progresser ነው። የ progressive pass ኦች መስጠት ይችላል maybe ከጋብርኤልም በላይ። እና ደግሞ ያው የላቲን ተከላካዮች fighter ኦችም ናቸው። ስለዚህ ጥሩ fight ያደርጋል። አንዳንድ ጊዜ controlled aggression የሚሉታል። በደንብ አይገራም፣ aggression ኑ ይበዛል፣ ግን በጣም ጥሩ ተጫዋች መሆኑ ግልጽ ነው። ግን እንዳልኩት የአንዳንድ ተጫዋቾችን ቦታ እንዲያውም ከእነዚህ ዝውውሮች በኋላ ማይልስ ሉዊስ ስኬሊ አርሰናል በግራ መስመር ተከላካይነት ብዙ አማራጭ ስላለው ምናልባት ወደ መደበኛ ቦታ፣ ወደ አማካይነት ሄዶ ጨዋታዎች ሲያደርግ ልናይ እንችላለን። Fullback የሆነው መደበኛ ቦታው fullback ስለሆነ አይደለም። አምና አርሰናል ካላፊዮሪ ብዙ ስለተጎዳበት፣ እነ ዚንቼንኮ ብቃት ስለወረደ ነው ብዙ ጨዋታ የተጫወተውና ምናልባት የአንዳንድ ተጫዋቾችን ቦታ የሚወስን ዝውውር ሳይሆን አይቀርም። አርሰናል ቅድም እንዳነሳው ብዙ ተጫዋቾችን ትላንትና ሸኝቷል። በገንዘብ ብዙ አላገኙም፣ እንዲያውም አላገኙም፣ 10 ምናምን መሰለኝ ያገኙ በአጠቃላይ በዚህ ክረምትና በመሸጥ አንድሪያ ቤርታ ብዙ የተሳካላቸው አይመስለኝም። በተለያዩ ምክንያቶች አሉት። ዩናይትድ ግብ ጠባቂ አምጥቷል። የቅድሙ ክርክር ጠቃሚ ክርክር ነው። ልምድ ያለው ግብ ጠባቂ አያስፈልገንም ወይ? አሁን እንደ potential በቤልጅየም ብዙ ሲወራለት የነበረ እና ባለፈውም በ March international break ሮቤርቶ ማርቲኔዝ ለመጀመሪያ ጊዜ ለብሔራዊ ቡድን ጠርተውታል። ነገር ግን እንደ ኤሚ ማርቲኔዝ አይነት The Athletic አንድ ዘገባ ሲያወጣ በሰኔና በሐምሌ ከሩበን አሞሪም ጋር ተነጋግሮ ነበር። Characteristics ኡን ይወዱት ነበር አሰልጣኙ፣ character ኡን፣ ባህሪውን። የዓለም ዋንጫ አሸናፊ ነው። በቪላ ባለፉት 5 ዓመታት በጣም የተዋጣለት ነው። ሁለት ጊዜ ዓመቱ የዓለም ኮከብ ግብ ጠባቂ ተብሏል። ትላንትናም ዝውውሩን ሲጠብቅ ነበር ሲባል ነበር። ግን የሳንቾ ዝውውር ሁኔታው እንዲሆን የፈቀደ አይመስልም። ምክንያቱም በቋሚነት ወደ ቪላ ለመሄድ አልፈለገም የሚሉ ሪፖርቶች ነበሩ። በዛ ምክንያት ነው የተሰናከለው ይላሉ። መጨረሻ ላይ ይህንን ወጣት ግብ ጠባቂ አምጥተዋል። ግን ትልቅ ተሰጥኦ ነው፣ ትልቅ potential ነው ይባላል እና ትልቅ ፈተና ነው። ግን ከሮያል አንትወርፕ ከቤልጅየም ፕሮ ሊግ ወደ ማንቸስተር ዩናይትድና ፕሪሚየር ሊግ መምጣት ቀላል ሽግግር አይደለም።
ልክ ነህ አሊዝ። እንግዲህ ቁጥሮቹን ስታያቸው ጥሩ መሆኑን እንመለከትና ከዛ ግን የሚመጣው ደግሞ ብዙ ጫና ውስጥ፣ ብዙ ትርምስ ውስጥ ያለው ማንቸስተር ዩናይትድ ውስጥ ነው። በዛ ላይ ደግሞ ሲጫወት የነበረበት ሊግ ጥራትና እንግሊዝ ፕሪሚየር ሊግ ደግሞ መካከል የሆኑ ልዩነቶች አሉ እንጂ ለምሳሌ እዛ ውስጥ በሚጫወትበት ጊዜ በቤልጅየም ሊግ 85% ኳሶችን የማዳን የ save rate የነበረው፣ ወደ አራት ገደማ ፍጹም ቅጣት ምቶችን ያዳነ፣ በእያንዳንዱ ጨዋታዎች ላይ ለክለቡ በጣም ትልቅ ተጽዕኖ መፍጠር የሚችል ተጫዋች እንደነበር በብዙ መንገዶች መረዳት ይቻላል። ግን አሁን ደግሞ ዩናይትድ ውስጥ ሲመጣ አንደኛ የዩናይትድ የተከላካይ መስመር የተረጋጋ አይደለም። በባለፉት ጨዋታዎች even አምናም ስንመለከት፣ አምናም ካቻምናም በተመለከትናቸው ሁለት የውድድር ዓመታት ዩናይትድ ከሚያገባው ጎል ይልቅ የሚገባበት ጎል እየበለጠ በግብ ዕዳ የሚያጠናቅቅ ቡድን ነው። ስለዚህ የተከላካይ መስመሩ ባልተረጋጋ ቡድን ውስጥ ስለሆነ የሚገባው ግብ ጠባቂውንም የበለጠ ለጫና የሚያጋልጡት በጣም ብዙ ነገሮች አሉ። አልታይ ባይንዲርም ተሞከረ፣ ኦናናም በባለፉት ዓመታት እንዳየነው ነው ለክለቡ አስተማማኝ የሚባሉ ግብ ጠባቂዎች አሉ። ከዴቪድ ዴሂያ በኋላ የዩናይትድ የግብ ጠባቂ ቦታ ላይ አስፈላጊ የሆነ፣ even ክለቡን በፊት ተሸክመው የሚወጡ ተጫዋቾች ግብ ጠባቂዎች የነበሩት ክለብ ነበር። አሁን ግን እነዛን በማጣቱ አንዳንድ ጊዜ እንደውም እኔ ኦናና በእርግጥ የሚሳሳታቸው ስህተቶች እንዳሉ ቢሆንም scapegoat እንደሆነ ይሰማኛል። በቃ ብዙ ጣት የሚቀሰርበት፣ ለሽንፈቶች ሰበብ የሚሆን አይነት ተጫዋች እየሆነ መጥተዋል እና አሁን ግን ባይንዲርን በተሰለፈበት ጨዋታ ግቦች ከመቆጠር ምንም አይነት የሚገድባቸው ነገር የለም። ስለዚህ የላመንስ መምጣት ብቃቱን በደንብ ሊያሳይ ይችላል። በዛው ልክ ደግሞ ጫናዎችን በጣም አስቸጋሪ ይሆናሉና ጥሩ ዝውውር ነው ለዩናይትድ፣ ይህንን ቀዳዳ የሚደፍንለት ዝውውር እንደሆነ ይጠበቃል። አሊስ።
ልክ ነው። ዩናይትድ በመጨረሻ ግብ ጠባቂ አምጥቷል፣ ግን 6 ቁጥር አማካይ አላመጣም። እሱ በጣም ትልቅ ጥያቄ ነው፣ ስጋትም ስለሆነ። ተስፍሽ ስለመጣ የፉትቦል ካፌ የዛሬ ውሰት ተጫዋች ስለሆንኩ እናመሰግናለን።
ከዝውውር መስኮቱ ማግስት።
አዎ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።